ፊትና ጸሐፊ ሙከረም፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። ስለምትከታተሉን እናመሰግናለን። ሕይወት የራሷ መስተጋብር አላት። በዚያ ዑደት ውስጥ ደግሞ ወደድንም ጠላንም የማይቀርልን አንድ ነገር አለ፣ ማጣት። ማጣት ደግሞ ጊዜያዊና ዘላቂ ተብሎ ይከፈላል። የሚወዱትን ማጣት ግን ለጊዜውም ቢሆን ውጤቱ ስብራት፣ ፊትናውም ሀያል ነው። ሰርሰቢላህ እባላለሁ። ቀበጥ የአዲስ አበባ ልጅ ነኝ። በተጨማሪም የቤታችን የመጨረሻና ብቸኛ ሴት ልጅ ነኝ። ሁለት ወንድሞች አሉ። ትልቁ ሐምዛ ሲሆን የእሱ ታናሽ የኔ ደግሞ ታላቅ የሆነው አቡበከር ይባላል። አቡኪ ከሁለታችንም ለየት ያለ ባህሪና በማህበረሰቡ ዘንድ ዱርዬ የሚል ስያሜ ከወጣላቸው ልጆች ጋር የሚውል ነገር ግን ምንም ሱስ ውስጥ የማይገኝ ምርጥ ወንድሜ ነው። ሐምዛ ደግሞ በተቃራኒው የእናት ሆድ ዥንጉርጉር የሚለው የሀገሬው ትግርት ማሳያ ይመስል ዝምተኛና አንገት ደፊ የሚባል አይነት ልጅ ነው። ሁለቱም ግን አንድ ነገር ያመሳስላቸዋል። እሱም ለእኔ ያላቸው የበዛ ፍቅርና እንክብካቤ ነው። ሐምዛም ከደሞዙ አቡኪም ሰፈር ቁጭ ብሎ ከሚቀፍለው ላይ ድርሻ አለኝ። ነገር ግን ሁለቱም ብር አይሰጡኝም። የምወዳትን ቸኮሌት በግፍ ያመጡልኛል። የዘንድሮ የ12ኛ ክፍል ትምህርቴን በስኬት አጠናቅቄ ታላቅ ወንድሜ ሐምዛ ተምሮ በከፍተኛ ውጤት ከተመረቀበት ባህር ዳር ዩኒቨርሲቲ ተመድቤያለሁ። ሐምዛ ስለ ዩኒቨርሲቲው አንዳንድ ነገሮችን ስለነገረኝ ብዙም አልፈራውም። ነገር ግን አንድ ነገር ሆድ እያባሰኝ ነው፣ ከቤተሰብ ጋር መለያየት። ምክንያቱም እንኳን ለዓመት ዘመድ ጥየቃ ራሱ ሄጄ አድሬ አላውቅም። ማማ 11 ሰዓት ተኩል ሲል ከእንቅልፋችን ቀሰቀሰችን። ከዛም የሱብሒን ሰላት በጀምዓ ሰግደን ማማ የምትወደውን ገንፎ ሰርታ ቀረበች። እንዴ ማማ፣ በዚህ ሌሊት ምን ታይቶሽ ነው ቁርስ የቀረበው? አቡኬ ነበር። አንተ ነፈስ፣ በቃ ከነዚህ ልጆች ጋር እየዋልክ ስለ አንድ እህት እንኳን ማሰብ ተሳነ። ማማ ጓደኞቹን ስለማትወዳቸው ባገኘችው አጋጣሚ ሁሉ ትነግረዋለች። እረ ማማ ተይው ረስቶት ይሆናል። ነገር ለማብረድ ጣቴን አፌ ላይ አድርጌ ዝም በይ አልኳት። ዝም በይ አንቺ፣ እንዴት ዩኒቨርሲቲ የምትገቢበትን ቀን ይረሳዋል? ማማ መለየቱ ገና ካሁኑ ነጭናጫ አድርጓታል። እኔስ አውቄ ነው ይብላኝ ለእናንተ የራሴን ስንቅ ቋጥሬላታለሁ አለና ከመኝታ ክፍሉ የታሸገ ቸኮሌት እየሳቀ ይዞ መጣ። አቡኪ መቼም ስለ እህቱ ችላ እንደማይል ያውቃል አለ ባባ ማማን በፊት ሳቅ አቅፎ ግንባሯን እየሳማት። እረ ወዲያ እንደው አንተ ለሱ ስለምታዳላ እንጂ ልጁ መሬት ለቋል አለች ማማ ከእቅፉ እያወጣች። በቃ አትጨቃጨቁ፣ ልጅቷን በደስታ እንሸኛት አለ ሐምዛ በስስት እያየኝ። እንደሱ ንገርልኝ እስኪ ሆቤ አልኩኝ ሐሳቡን ደግፌ። አው በቃ እንብላ። እኔ የምለው ግን አቡኬ ኮንትራቱን መኪና አናግረኳል አይደል? ባባ ማንኪያውን እያነሳ ጠየቀ። አዎ 12 ሰዓት ሲል በር ጋር ይመጣል። ኸይር አለ ባባ። በልተን እንደጨረስን የሚወስደኝ የኮንትራቱ መኪና በር ጋር ደርሶ ጥሩምባውን ነፋ። አቡኪና ባባ እዚያው አድርሰውኝ ሊመለሱ ስለሆነ ብዙም አልፈራውም። ሻንጣዎች መኪና ላይ ተጫኑ። አቡኪ ገቢና ባባ ደግሞ ከኋላ ገቡ። እኔ ደግሞ ማማንና ሐምዛን ለመሰናበት አብሬያቸው ቆምኩኝ። የሚወዱትን መለየት ከባድ ነው። ለመጀመሪያ ጊዜ ሲሆን ደግሞ ድጋሚ አላገኛቸው ይሆን በሚል የሐሳብ ጅራፍ እንገረፋለን። ቻው ግን አልልም። ቻው የሚባለው ድጋሚ የማይገናኙትን ሰው ነው። ብቻ ግን ማማን ለረጅም ሰዓታት አቅፌያት እንደ ሕፃን ልጅ አነባው። ልጅ አደራ ራስሽን ጠብቂ፣ ሃይማኖትሽ ላይ ጽኚ፣ ጥሩ ጓደኛ ያዢ።
የሄድሽበትን ዓላማ ደግሞ ሁሌ አስቢ። በተረፈ አላህ ያግዝሽ፣ እሱ ይጠብቅሽ ልጄ ብላ እንባዋን ከምክር ከዱዓ ጋር ለገሰችኝ። እሺ ማማ አልኩኝ፣ እንባዋን በመዳፌ እየጠረኩላት። እኔ በቃ እንደነገርኩሽ ነው ትንሿ፣ ራስሽን ጠብቂ አለ ሐምዛ ፈገግ ለማለት እየሞከረ። እቀፈኝና ግንባሬን ሳመኝ። ሁለቱንም ተሰናብቼ ወደ መኪናው ገባው። የማላውቀው ደባሪ ስሜት ተሰማኝ። ከተወለድኩበት ሰፈር፣ እንደ ልጁ ካሳደገኝ ማህበረሰብ፣ ከቦረቅኩበት ቤትና ቤተሰብ መለየት የእግር እሳት ሆነብኝ። መኪና ውስጥ ሆኜ ከመስኮቱ እጄን አውጥቼ እያወዛወዝኩ የግቢው በር ላይ ቆመው በስስት የሚያዩኝን እናትና ወንድሜን በድጋሚ ተሰናበትኩ። ማሚና ሐምዛ የእኛን መኪና እኔም ያደግኩበትን ቤት ከእይታችን እስኪሰወር በአይናችን ሸኘነው።
ከአድካሚ ጉዞ በኋላ ባህር ዳር ገባን። ከተማዋ ውብ ናት። ብዙ ጊዜ በቴሌቪዥን የምናያቸው የባህር ዳር ከተማ ልዩ ምልክት የሆኑት በመንገድ አካፋይ ላይ የተተከሉት እጽዋቶች በአካል ሲታዩ ደግሞ እጅግ የተዋቡ ናቸው። ቅጠሎቻቸው እጁን ወደ ላይ አድርጎ ፈጣሪውን የሚለምን አማኝ ይመስል ወደ ሰማይ አንጋጠው ቆመዋል። ልክ ከመኪናው እንደወረድን በሹፌሩ መሪነት አንድ አነስ ያለች ምግብ ቤት ገብተን መክሰስ አይሉት ምሳ አዘን በላን። ምግባቸው በጣም አሪፍ ነው። አንዳንድ ጊዜ እኛ ሀበሾች ባህሪያችን ያስገርማል። ውድ ነገር ሁሉ ጥሩ የሚመስለን ምስኪን የአደም ዘሮች ነን። አንዳንድ ትላልቅ ሆቴሎች ከመንጋጋችን የማትወጣ ምግብ በተጋነነ ዋጋ ሲሸጡልን፣ እንደነዚህ ያሉ ደግሞ ለድሃው ተብለው የተከፈቱ የሚመስሉ ምግብ ቤቶች የኪስን አቅም ሳይፈትኑ ኑሮውን ከእጅ ወደ አፍ እያደረገ ለሚገፋው ድሃ መጽናኛ ናቸው። አጂብ! ሳላስበው እዚሁ ማስታወቂያ ጀመርኩኝ። የተጠቀምነውን ተጠቅመን ሂሳብ ከፍለን በቅርብ ወደሚታየው ዩኒቨርሲቲ አቀናን። በር ጋር ስንደርስ መኪናውን አቁመን ወረድን። ሻንጣዎችን ካወረድን በኋላ ባባ ትንሽ መክሮኝ ሁለቱንም አቅፌ ተሰናብቼ ወደ ዶርሜ ገባው። ዶርም ስገባ አንዲት ልጅ ብቻ ቀድማኝ ገብታ ነበር። ወደ ላይ ከተደረደሩት አልጋዎች ከስር ያለው ላይ ዝም ብዬ ቁጭ አልኩኝ። Hi፣ መታወቅ ይቻላል? ጸጥታውን ቀድማኝ ሰበረችው። እሺ ይቻላል አልኩ ፈገግ ብዬ። ቤቲ እባላለሁ። ሰርሰቢላ ደስ የሚል ስም ነው። አመሰግናለሁ። ከየት ነው? ከአዲስ አበባ። Wow፣ አጎቴ እዚህ አለ። ጥቂት የክረምት የእረፍት ጊዜያት ሸገር አሳልፌያለሁ። ደስ የምትል ከተማ ናት። አንቺስ ከየት ነው የመጣሽው? እኔ እዚሁ ነኝ፣ ወሎ ነው የምኖረው። እንግዲህ ከአሁን በኋላ ጓደኛሞች ነን፣ አብረን እናሳልፋለን። እሺ ችግር የለውም አልኩኝ። የልጅቷ የመግባባት ችሎታና ፍጥነት እያስደመመኝ። ትንሽ ከፈጠንኩብሻ? Sorry፣ ከሰው ጋር መግባባት ደስ ስለሚለኝ ነው። ቀላል ፈጠንሽ፣ ምን ችግር አለው ብትረጋጊ። እኔም ደክሞኝ ነው የገባሁት። ያንቺ መታወቅና መግባባት የት ይሄድብሻል ብላት ደስ ይለኛል። ነገር ግን በመጀመሪያ ቀን ሰው ማስቀየም ነው። እረ ችግር የለውም፣ እኔም ስለተዋወቅኩሽ ደስ ብሎኛል ብዬ እንደ ሀበሻነቴ የውስጤን ሀሳብ ወደ ጎን ትቼ በማስመሰል የምጸት ፈገግ አልኩኝ።
ትምህርት በስርዓት ከጀመርን ሳምንት ሞላን። ከቤቲ ጋርም የበለጠ ተግባብተናል። በጣም ደስ የምትል ልጅ ናት። የዚህ ክልል ተወላጅ በመሆኗ ብዙ ነገር ታውቃለች። ብዙ ነገሮችንም እያስተማረችኝ ነው። እናትና አባቷ ወሎን የሚኖሩት፣ ወደዚህ ዩኒቨርሲቲ የገባችው አሪፍ ውጤት አምጥታ ነው። በነገሮች ላይ ከምትፈጥነው ነገር ውጪ በጣም ደስ የሚል ባህሪ አላት። በዚያ ላይ የዋህ ነች። የተለያየ እምነት ቢኖረንም ግን ያለንን አቻችለን አብረን መሆን አልከበደንም። ምክንያቱም እሷ የወሎ ልጅ ነች።
ወሎችን እንዴት ዋላችሁ ብላችሁ ሰላም ብትሏቸው አልሐምዱሊላህ ክብሩ ይስፋ ለመድኃኔዓለም ይላሉ የምትል ንግግር የሆነ ቦታ ሰምቼ ስቄያለሁ። ያው ይህን ነገር ባልደግፈውም ግን የሁለቱን ሃይማኖት መቻቻል፣ መከባበርና መፋቀርን በምሳሌ ለማስረዳት በሚል ይመስለኛል። ብቻ ወሎች ፍቅር ናቸው። እናም ከቤቲ ጋር ሆነን አዛው ሰዓታችን library ን የምናሳልፈው። አልፎ አልፎ ደግሞ ኢክራም የምትባል የ dorm አጋራችን ከኛ ጋር አብራን library እየመጣች እናጠናለን። ነገር ግን ናፍቆት የሚባለውን ነገር መልመድ ከበደኝ። በገባሁበት የመጀመሪያ ሳምንት ተደብቄ የማለቅስበት አጋጣሚ ሁላ ነበር። ቢሆንም ከመተኛቴ በፊት ደውዬ አወራቸው ነበር። ዛሬም ናፍቆት አላስቆም አላስቀምጥ ሲለኝ ደወልኩ። ስልኩ ይጠራል ግን አይነሳም። በቤት ስልክም ደወልኩ፣ አይነሳም። ልቤን ፍርሃትና ጭንቀት ወረረው። ህይወት እንዲህ ናት። እኛ ባቀድነውና ባወጣነው ፕሮግራም መሰረት ሳይሆን አላህ ባበጀልን መስመር እንድንጓዝ የምታስገድደንና የምትሰለባበት ዑደት ነች። የቤተሰቦቼ ደብዛ መጥፋት አሳሰበኝ። ሌሊቱን በሙሉ እንቅልፍ በአይኔ ሳይዞር ጀንበር ከጨለማው ጋር ታግላ ብርሃኗን ገልጣ የአዲሱን ቀን ጅማሮ አበሰረች። እኔም ጭንቀቱ አገረሸብኝ። ከአልጋዬ ተነሳሁና ውዶ አድርጌ የሱብሒ ሰላት ከሰገድኩኝ በኋላ ከሻንጤ ውስጥ ቁርአን አውጥቼ መቅራት ጀመርኩ። ለሁሉም ጥያቄዎች መልስ ያለውን የአላህን ቃል ማንበብ ስጀምር ጭንቀቴ እንደ ጉም ሲበታተንና ትልቅ የፍርሃት ልብስ ከላይ ሲወልቅ ታወቀኝ። ለግማሽ ሰዓት ያህል ከቀራሁ በኋላ ለቤተሰቦቼ ዱዓ አድርጌ ቁርአኑን ወደ ቦታው መልሼ ማታ ልነሳም ወዳለኝ ስልክ ደወልኩኝ። ደነገጥኩ። እጄ መንቀጥቀጥ ጀመረ። ትንሽ እንደጠራ ተነሳ። እምባዬ ዱብ ዱብ አለ። አልሐምዱሊላህ ጀሊሉ ዱዓይን ሰማኝ አልኩኝ በሹክሹክታ። ሀቅ ነው፣ እሱ አይቸኩልም፣ አይዘገይም። Hello የኔ ልጅ፣ ባባ ነበር። ባባ ወይ ሰርዬ፣ የኔ እናት እንዴት ነሽልኝ? አሎ ማታ ምን ሆናችሁ ነው ሁላችሁም ስልክ የማታነሱት? በአላህ። በእንባ በታጀበ ድምፅ አፉ በይኝ የኔ ሀሳቢ፣ ይህ ወንድምሽ ከሰው ጋር ተጣልቶ ከሆስፒታል ተደውሎልን በድንጋጤ ማናችንም ስልክ ሳንይዝ ወጥተን ነው። ማን አቡኪ? ምን ሆነ? ለቅሶ ከፍ አለ። አታልቅሺ ደህና ነው። በማይገባው አንዷ ቦርሳ ተነጥቃ ስትጮህ ተከትሎ ቦርሳውን ለማስመለስ ብሎ ሲሄድ ነው የደበደቡት። አንቺ አትጨነቂ፣ ደህና ነው። እሺ አሁን ቤት ናችሁ? አዎ አሁን ገና ከሆስፒታል መግባታችን ነው። እሺ ባባ አገናኙ። እሺ ቆይ አቡበከር እንካ አናግራት፣ እህትህ ነች፣ አናግራት። እሷ ትጨነቃለች፣ አንተ እዚህ። ከስልኩ ባሻገር የሚሰማኝ ድምፅ ነበር። Hello ትንሿ አቡኪ እንዴት ነህልኝ? የስስት እንባ። ደህና ነኝ አታልቅሺ፣ ትንሽ እኮ ነው የሰባበሩን። እየሳቀ ቆይ አንተ አርፈህ አትቀመጥም? ምን አሯራጠ? የምን ደርሶ ተሟጋች መሆን ነው? ቆይ አንቺ ዩኒቨርሲቲ ነው ያለሽው? ምን ማለት ነው? እና የት እሄዳለሁ? አይ አነጋገርሽ ሁሉ የኡሚን መሰለኝ፣ ወይስ የእናትነት ኮርስም ጭምር ነው የሚሰጧቸው? ሳቆ ከስልክ ባሻገር ከፍ ብሎ ይሰማል። አንተ ቀልድ ወላሂ አንድ ቀን በልብ ድካም ትገለናለህ። ሳቆ ተጋባብኝ። ኧረ በቃ አረጋጊው፣ ወንድ ልጅ ነኝ እኮ ሴት ልጅ እየተበደለች ዝም ልበል እንዴ? አንቺ ብትሆኚስ ዝም እላለሁ? ቀልዶን አቆመ። ኮስተር ያለ ንግግር ጀመረ። እኮ የራስህን ህይወት አደጋ ላይ ጥለህ አይደለማ መሆን የነበረበት። እሱ አጋጣሚ ነው። እና አንቺ እንዴት ነሽ? ለመድሽው? አዎ አልሐምዱሊላህ፣ ከእናንተ ናፍቆት በቀር ሁሉም ተመችቶኛል። በቃ ወጥሪ፣ እኔም አንድ ቀን ከች ብዬ ሾፍሻለሁ አለ። የአራዳ ቋንቋ ተብዬ ቃላቶች እየተጠቀመ አድርገው እስቲ። የታላቅ ታናሽ ወሬው በስልክ ተጀመረ። አሁን እንዳልመጣልሽ ዋ
በዊልቸር ወይስ በክራንች? ድምጿን ከፍ አድርጌ ሳኩኝ። የኔ ሙጥ አልችልሽም። በቃ ለረፍ ስነሳ እደውልልሻለሁ። እኔም ማታ ስላልተኛሁ ልተኛ። እወዳችኋለሁ። በኋላ እደውላለሁ። በቃ አሰላሙ አለይኩም። እሺ ቻው። ዋሌይኩም ሰላም። Family ው እኔ ብቻ ስላዋራሁሽ እያመፀ ነው። ቶሎ ዝጊው حبيبتي ብሎ ስልኩን ዘጋው። እኔም class ስለሌለኝ የሌሊቱን እንቅልፍ ለማካካስ ጎኔን ከአልጋዬ ላይ አሳረፍኩ። ትምህርት ከጀመረን ወራቶች ተቆጠሩ። ባህር ዳር የበለጠ ለምጃታለሁ። ባለኝ እረፍት ተጠቅሜ የከተማዋን ጎዳና ላይ ልክ እንደ ሕፃን ልጅ እቦርቅበታለሁ። ቤቴ ብዙ ቦታዎችን አስጎብኝታኛለች። ከእሷም ጋር ያለን ጓደኝነት ከጊዜ ወደ ጊዜ እንደ አለት እየጠነከረ መጥቷል። አንዳንድ ጊዜ ዝም ብዬ አያትና አላህ ለኔ የሰጠኝ ብቸኛ እህት ትመስለኛለች። በጣም አምናታለሁ። ሳላወራት ስሜቴን ታውቃለች። ጊዜው በከፋበት ሰው ለሰው በማያዝንበት በዚህ የመጨረሻው ዘመን እንደዚህ አይነት ሰው ማግኘት ተራራን ከመግፋት በላይ ፈታኝ ነው። እኔ ግን ቤት ያለችልኝ፣ እኔም በቻልኩት እንደሷ እየሆንኩላት ነው። ገና ከአሁኑ ተመርቀን እሷን ስለማጣት አስባለሁ። ምክንያቱም በዚህ ደረጃ ሰውን ቀርቦ መራቅ ስብራቱ የከፋ ነው። ዛሬ የመጀመሪያው ሴሚስተር ውጤት ተነገረን። እኔም ቤቲም የለፋንበት ፍሬ እንደማየት አስደሳች ነበር። ውጤቱ በደረጃ ሲሰላ እኔ አንደኛ፣ እሷ ደግሞ ተከታዩን ደረጃ ይዘን አጠናቀቅን። ሁለታችንም በጣም ተደሰትን። ደስ ብሎኛል ቤትዬ፣ ይህ የጋራ ውጤታችን ነው። አዎ አሪፍ ነው፣ የልፋታችን ውጤት ነው። አዎ ዋናው ጨርሰን መመረቃችን ቢሆንም ነጥቡ የሚያስደስት ነው። አዎ ቀጣይ ደግሞ የመጀመሪያውን ደረጃ ለእኔ ታውሽኛለሽ። እኔስ ማን አለኝ? ፈገግ ብላ ኧረ ጭራሽ ደረጃዬንማ ጭራሽ አላስነካም። ቀጣይም እኔ ነኝ አንደኛ ሆኜ ማጠናቀቅ ያለብኝ። ፈገግ ብዬ እየተኮፈስኩ እሺ በቃ የደስደስ ወጣ ብለን ሻይ ቡና እንበል። እሺ መጣ የኔ ቆንጆ ብዬ ዕቃዬን ወደ dorm ላስቀምጥ ሄድኩኝ። እዚያው ከተማ ካለው ሸራና ላስቲክ ወጥረው ሻይና ቡና በተጨማሪም የተጠበሰ ብስኩትና አምባሻ በመሸጥ ኑሯቸውን ለመደጎም ደፋ ቀና ከሚሉ እናቶች በአንዱ ተገኝተን ቡና አዘዝን። ካፌ መግባት ሳንችል ቀርተን ሳይሆን ከልመና ይልቅ ያላቸውን አቅም ተጠቅመው ለዚህ ለማትሞላ ዱንያ የሚለፉ እናቶችን ቢያንስ በዚህ ለማገዝ ነው። በዚህ መሃል ለእረፍት ወደ ቤተሰቦቻችን እንድንመለስ እድሉን አገኘን። እኔና ቤቲም በስልክ ለመደዋወል ተነጋግረን ወደ ቤተሰቦቻችን ተመለስን። ልክ አዲስ አበባ ስገባ ከተማው አዲስ ሆነብኝ። ግርግሩ ሸገርን የተረበሸ ከተማ እንድትመስል አድርጓታል። እኔም ከባሱ እንደወረድኩኝ ወደ ቤት የሚያደርሰኝን ታክሲ ይዤ ጉዞ ጀመርኩ። ለእረፍት እንደምመጣ ማንም አያውቅም። ድንገት ሄጄ surprise ለማድረግ ነው ያሰብኩት። ተናግሬ ቢሆን ኖሮ ገና ከባስ ስወርድ የሚቀበለኝ ሰው እንደሚኖር አልጠራጠርም። እንደደረስኩ የግቢያችንን በር ለማንኳኳት እጄን ስሰድ በሩ ክፍት መሆኑን ሳይ ያለወትሮ እንዴት ክፍት ሊሆን ቻለ ብዬ እየተወዛገብኩ ሰተት ብዬ ወደ ቤት ስቀርብ የሰው ጫጫታ ይሰማኛል። በዛሬ ቀን ደግሞ የምን እንግዳ ነው ብዬ የሳሎን በር ከፍቼ ስገባ ማማ ጋቢ ለብሳ ተኝታለች። ጎረቤቶቻችንና የሰፈር ሰው ደግሞ እሷን ክብ ሰርቶ ተቀምጧል። የኔን መግባት ሲያዩ አንዳንዶቹ በድንጋጤ ቆሙ። የኔ ልጅ ውስጥሽ ነግሮሽ መጣሽ አለ። ከዓይኑ እምባ እየወረደ የባባን እንባ ስመለከት ባለሁበት ደርቄ ቀረው።
በህይወታችን መጋፈጥ የሚገቡን የህይወት ስንክሳሮች በምንኖርባቸው ቀናቶች ውስጥ ተሰግስገው ይጠብቁናል። እነዚያን ቀናቶች ደግሞ በሰብር ለማለፍ ራሳችንን ዝግጁ ማድረግ የውዴታ ግዴታ ነው። ምክንያቱም እንደ አንድ ሙስሊም ቀደርን አምነን መቀበል ስላለብን።
እኔም ከባባ አይን እንደ ዶፍ ዝናብ ያለማቋረጥ የሚወርዱትን የእንባ ዘለሎች ስመለከት አንድ መጥፎ ነገር እንደተፈጠረ ተረዳው። የያዝኩትን ሻንጣ ጣል አድርጌ በፍጥነት ጋቢ ተሸፍና ወደ ተኛችው እናቴ አመራው። የተከናነበችውን ጋቢ በዝግታ ከፊቷ ላይ ከፈትኩ። እናቴ አልሞተችም፣ ትንፋሿ አልተቋረጠም። ነገር ግን ግንባሯ ታሽጓል። ወደ ባባ ዞሬ ምን ሆና ነው አልኩት። ከዓይኔ የሚወርደውን እንባ በመዳፌ እየጠረኩኝ ራሷን ስታ ነው። እንዴት? መቼ? ሳግ እየተናነቀኝ የኔ ልጅ ተረጋጊ፣ ድንገት ነው ግቢ ውስጥ ራሷን የሳተችው። ሐኪም ቤት ወስደናት ሕክምና አግኝታን የተመለሰችው። አሁን ነው እንቅልፍ ሸለብ ያደርጋት። እና ምን አሏት? ጭንቀት ነው ያሉት። ነገር ግን በወደቀችበት ሰዓት ጭንቅላቷን የመታት ነገር አለ። በዚህም ምክንያት መናገር አትችልም ብሎ ለጆሮዬ ዱብዳ የሆነውን መርዶ አረዳኝ። ቤቱ እንደ አዲስ በለቅሶ ተናጋ። መፍትሄ የለው? በተስፋ መቁረጥ እጄን ጭንቅላቴ ላይ አድርጌ ጠየቅኩት። Speech therapy እንድትጀምርና የመናገር እድሏም 50-50 ብለውናል። ለጭንቀቱ ደግሞ መድኃኒት አዘውላታል። ኢንሻአላህ ትድናለች። አሁን እኛ መጠንከር የሚገባን ጊዜ ነው ብዬ ባባ አጠገብ ሄጄ አቅፌ እምባውን ጠረኩለት። እሷ ብቻ ይሻላል፣ ያለው ሀብትም ቢሆን ተሽጦ ትታከማለች። የእኔ ጠንካራ መምሰል ተጋባበት። አዎ ባባዬ፣ አሁን ተነስ ታጠብ። ግን አቡኪና ሐምዛስ አልኩት። ከገባሁ ጀምሮ እንዳላየኋቸው ታወሰኝ። አቡኪ መድኃኒት ሊገዛ ሄደ። ሐምዛ ደግሞ ተደናግጠን በቂ ገንዘብ ሳንይዝ ሄደን ስለነበር ቀሪውን ክፍያ ሊከፍል ተመልሶ ሄደ። እሺ በቃ ተነስ ተጣጥብ አልኩት። እኔም ሻንጤን ለማስገባት እየተነሳው። የአንዳንድ ሰዎች የመንፈስ ጥንካሬ በእኛ እጅ ላይ ይወድቃል። ደካማ ሆነን እነሱን ማድከም ወይም ጠንክሮ ማጠንከር የኛ ፈንታ ይሆናል። እኔ ደግሞ በአባቴ ፊት ጠንካራ መስዬ እሱን አበርትቼዋለሁ። ነገር ግን ውስጤ በነፋስ የሰማይ ጉም ልፍስፍስ ሆኖብኛል። ግን ደግሞ በዚህ ሰዓት እጅ መስጠት አልችልም። ንፋሱን እንደማላስቆመውና እንደማልችለው ባውቅም እጅ ግን አልሰጥም። ለችግሮቼ ችግር መሆን አለብኝ። ፈተና የዱንያ መጥፎ ገጽታ ነው። የፈተናዎች ሁሉ የበላይ ሰማይና ምድርን ያለ አንድ ምሰሶ የዘረጋ ጌታ ከኔ ጋር ነው። ከአላህ ጋር ሁሉም ይለወጣል። እናቴም ትድናለች። መቼም ቢሆን በአላህ ተስፋ አልቆርጥም። ማማ ከታመመች እኔም ለእረፍት ከመጣሁ ሶስተኛ ቀን ተቆጠረ። ዛሬ ባባ አንድ ወዳጁ የንግግር ሕክምና በግል የሚሰጥ ዶክተር ጋር አብረው እንደሚገናኙና ሕክምናዋን እንድትጀምር ሲነግረን ትንሽም ቢሆን ልባችን ላይ የተስፋ ብርሃን ፈነጠቀች። ያለፉት ቀናት ለኛ ከባድ ነበሩ። ማማን የለመደ ቤት የሐዘን ጥላ ጥልቶበታል። ከቴሌቪዥኑ ሌላ ተናጋሪ ማግኘት ዘበት ሆነ። በዝምታ ተውጠን የማማን አይን እንመለከታለን። እኔም ሴት እንደመሆኔ የቤቱ ስራ ጫና እኔ ላይ ወድቆብኛል። ለባባም ኻዲም እንዲቀጥር ጠይቄዋለሁ። ባባ ስራው ብዙ ነው፣ ስለዚህ ኻዲም ያስፈልገናል። ምን ትላለህ? እኔም እኮ አስቤያለሁ እኮ ልጄ፣ ግን በዚህ ጊዜ የሚታመን ሰው የለም። የበፊቷ ኻዲም ለምን እንደተባረረች መቼ ስላንቺ አልነግርሽም። አውቃለሁ፣ ግን ሁሉም ሌባ ነው ይሰርቃል ማለት አይቻልም። ደግሞ በዚህ ሰዓት ሰውን ከማመን የተሻለ አማራጭ የለንም ባባ።
ኸይር፣ እስኪ ከተገኘ የሆነች ዘመድ አለች፣ ሁኔታውን ስለምታውቅ አናግራትና ወደዚህ እንድትመጣ አደርጋለሁ። አሁን የምትሰራበት ቤት ፍቃድ ካልሰጧት እንግዲህ ላንቺ ብዬ በደላላም ቢሆን አመጣለሁ። አታስቢ የኔ ቅመም።
አዎ አባ ይሻላል። እኔም እረፍቴ ሲያልቅ መመለሴ ስለማይቀር ቤቱ የግድ ሰው ያስፈልገዋል። እሺ በቃ አንቺ አትጨነቂ፣ እኔ እጨርሰዋለሁ። እሺ የኔ አባት። በሀሳቤ በመስማማቱ ደስ አለኝ።
ለማማ ልብስ ከቀየርኩላት በኋላ የባባ ጓደኛ የተባለውን የግል ዶክተር ይዞት ወደ ቤት መጣ። ማማን ስለ ሕክምናው አንዳንድ ነገር ከነገራት በኋላ ለእኛም ስለ ሕክምናውና በትዕግስት ለውጡን መጠባበቅ እንዳለብን ነገረን። ከዚህ በፊት የታከመችባቸው አንዳንድ ፋይሎች ካየ ባባ የነገረን ድጋሚ ነገረን። እሺ ፋይሎቹን አይቻቸዋለሁ። ያው እንደነገርኳችሁ ነው፣ ሶብር ማድረግ ወሳኝ ነው። የመዳን እድሏ 50-50 ነው። የእናንተም ትብብር ወሳኝ ነው። ምናልባት እኔ ከምሰጠው ሕክምና በላይ የእናንተ አስተዋጽኦ ከፍ ያለ ነው። ራሱን ዝቅ ማድረጉ ደስ አለኝ። እረ መንገዱን እሷ ብቻ ትዳንልን እንጂ የሚያስፈልገውን ነገር ሁሉ ይደረግላታል አለ ባባ። ከአላህ ጋር የተቻለኝን ሁሉ አድርጋለሁ ጋሽ። እሺ ልጄ፣ አላህ ይርዳ። እሷ ትዳን እንጂ ስለ ክፍያው ምንም ሀሳብ አይግባ። እረ ችግር የለውም፣ ስለ ክፍያው አትጨነቁ። ክፍያውም ቢሆን ለውጡ ታይቶን የምቀበለው፣ ያልሰራሁበትን ማግኘት አልፈልግም። እሺ ዶክተር፣ ያው ጓደኛዬ እንደነገረኝ የሳይኮሎጂ ሕክምናውን አንተ እንደምትሰጣትና ሁለቱንም በአንድ ላይ መከወን እንደምትችል ነገረኝ። አዎ ያው እንደዚህ አይነት ያልተለመዱ አጋጣሚዎች አንድ ሰው ላይ በሚደርሱበት ወቅት ሰውየው ላይ ጭንቀት ወይም የአእምሮ መታወክ ሊከሰት ይችላል። ስለዚህ ሁለቱንም ሕክምናዎች መስጠቱ ለስራውም ሆነ አደጋው ለደረሰበት ሰው ለውጡን ፈጣን ያደርግላቸዋል። እንደ አላህ ፈቃድ። እሺ ልጄ፣ በቃ እንዳልክ፣ ግን ስምህን አልነገርከኝም። ፈገግ ብሎ ጠየቀው። ዶክተር ኢስማኤል ሐሰን እባላለሁ። ፈገግታው ተጋብቶበት መለሰ። እሺ በቃ ሕክምናውን ነገ እዚሁ ቤት መጥተህ መጀመር ትችላለህ። ያው ብዙም የሚረብሽ ነገር የለውም። ለእኛም ከማመላለስ ቀለል ይለናል። መርሃባ፣ እመጣለሁ። ምንም ችግር የለውም። እንግዲህ ቤቱ አይጠፋህም ብዬ አስባለሁ ልጅ እስማኤል ብሎ የትራንስፖርት በሚል ቼክ አውጥቶ ሲሰጠው ከብዙ ጭቅጭቅ በኋላ ተቀበለው። ከዚያም የዙሁር ሰላትን አብረን በባባ አሰጋጅነት በጀማዓ ሰገድን። ምሳ ቀርቦ አብረን በልተን ቡና ፈላሁላቸውና ጠጡ። ትንሽ ሰዓት ከተጨዋወቱ በኋላ ባባና ጓደኛው ሊሸኙት ወጡ። ልክ እነሱ እንደወጡ ማማ ከመጸዳጃ ቤት ሆና በሩን በኃይል መደብደብ ጀመረች።
እናቴ ከመጸዳጃ ቤት ሆና በሩን ስትደበድብ ከድንጋጤ ብዛት በፍጥነት ደርሼ በሩን በርግጄው ዘው አልኩኝ። ልክ ስገባ እናቴ እያለቀሰች ያለቀበትን የንጽህና መጠበቂያ ሞዴስ መሸፈኛ በእጇ ይዛ አገኘዋት። እንባ ተናነቃት። ያቺ ብርቱ ለልጆቿ ስትል ራሷን የገበረች ዛሬ እንዲህ ሆና ማየት ተሳነኝ። ኡሚ ሀይድ ላይ መሆኗና የንጽህና መጠበቂያ እንደፈለገች ሳትናገር የገባኝ ሀቅ ነበር። ቶሎ ብዬ ወደ ክፍሌ ሄጄ ይዤላት መጣው። እናቴ በዚህ ደረጃ የሰው እጅ ላይ መውደቋ ከሷ በላይ እኔን አንገበገበኝ፣ የእግር እሳት ሆነብኝ። ባባ ዶክተሩን ሸኝቶት ሲመለስ ከአንዲት ሴት ጋር ተመለሰ። አሰላሙ አለይኩም የኔ አበባ። የያዘውን ሻንጣ ከመሬቱ ላይ አስቀመጠ። ዋሌኩም ሰላም ባባ፣ መጣ? አይኔን ልጅቷ ላይ አድርጌ መለስኩለት። ያው በተነጋገርነው መሰረት ኻዲም ይዤ መጥቻለሁ። ያው ዘመድም ነን። ማሻአላህ ሰርሰቢላ እባላለሁ። ነኪም ሂክማ እባላለሁ። የኔ ልጅ እስኪ ክፍሏን አሳያት። እሺ። ስርዓቷ ደስ ይላል። ሻንጣዋን ይዤ ከዚህ ቀደም ለኻዲማችን ወደ ተለቀቀው ክፍል አመራው። ክፍሉን አሳየቻት። ሻወር ወስዳ ትንሽ አረፍ እንድትል ነገርኳት። በቃ ክፍልሽ ይህ ነው፣ የሚያስፈልግሽ ነገር ካለ ጥሪኝ። አሁን ግን ሻወር ቤቱ ከጎን አለልሽ፣ ተጣጥበሽ አረፍ በይ። እሬ ምን እረፍት ነው? ለእረፍት ቢሆን እዚህ ምን አመጣኝ? አንቺን ለማሳረፍ ነው እኮ የመጣሁት። ባይሆን አንቺ አረፍ በይ፣ ስትለፊ እንደምትይ ጋሼ ነግሮኛል። እሺ በቃ ነይ፣ አንዳንድ ነገሮች ላሳይሽ። ድካሜን መረዳቷ ደስ እያለኝ ወደ kitchen ወስጄ ሁሉንም ነገር አንድ በአንድ አሳየዋት። ለሁሉም ነገር አዲስ እንዳልሆነችና ልምድ እንዳላት ታስታውቃለች።
እኔም ሻወር ወስጄ ከመጣው ቀን ጀምሮ አብሮኝ የከረመውን ልብስ ቀየርኩና እናቴ አጠገብ ሄጄ ተቀመጥኩ። ድንገት አንድ ነገር ትውስ አለኝ። ስልኬን ከሻንጤ ውስጥ እስካሁን አላወጣሁትም። ወደ መኝታ ክፍሌ ሄጄ ስልኬን ከሻንጣ ውስጥ ሳወጣው ብዙ ያልተነሱ ጥሪዎች ተመለከትኩ። አልጌ ላይ ጋደም ብዬ የደዋዮችን ማንነት ማየት ጀመርኩኝ። ከዚያ ውስጥ የተመዘገበው ቁጥር የቤቴ ብቻ ስለነበር በቀጥታ ወደ እሷ ደወልኩኝ። በመጥፋቴ ተደናግጣ እንደነበር ከድምጿ ማወቅ ይቻላል። Hello ቤቲዬ። Oh my God፣ አንቺ እብድ! ቆይ ምን ሆነሽ ነው እንደ ዳይኖሰር ለብሰሽ የጠፋው? አለኝ ቆንጆ፣ ትንሽ ማማ ታማ በሱ busy ሆኜ ነው። ስልኬ ራሱ አሁን ገና ነው ከሻንጣ ያወጣሁት። ወይኔ በጌታ ምን ነው? ትንሽ አሟት ነው። እስኪ በዱዓ አትርሽኝ ቤትዬ። እና በተረፈ ቤት ሰላም ነው? አንቺ ጋር ረፍት እንዴት ይዝሻል? Fine ነው፣ ደስ ይላል። ከቤተሰብ ጋር ፏ እያልኩ ነው። ትንሽ የአንቺ ነገር ግራ አጋብቶኝ ነበር እንጂ እኔ ተመስገን። እኔም ድንገት ሆኖብኝ ነው፣ sorry። እረዳሻለሁ የኔ ውድ፣ እንገናኛለን። በቃ 4 ቀን ብቻ ነው የቀረን። ማሚንም ፈጣሪ ማርልሽ፣ እደውላለሁ። በቃ ቻው። ትንሽ የማይመች ቦታ ነው ያለው። አሚን ቤትዬ፣ በጣም አመሰግናለሁ። ቻው። እሺ። እዚያው እንደተኛው የኢሻ ሰላት ወቅት ገባ። ተነስቼ ውዱእ አድርጌ እዚያው ሰግጄ ወደ ሳሎን ስወርድ ቤቱ ድምቅ ብለዋል። ሂክማ ቡና እያፈላች ነው። ባባና ማማ አንድ ላይ ቁጭ ብለዋል። አቡኪና ሐምዛም አሉ። ወዲያው እይታዬ ላይ አንድ ነገር ገባ። የማማን ፈገግታ ከጊዜያት በኋላ ተመለከትኩ። ምንም እንኳን የውስጧን ስሜት ባትናገርም በፈገግታዋ ብቻ የቤቱን ግርማ ሞገስ መልሰዋለች። እኔም ፈገግ ብዬ ግንባራቸውን ስሜ ወደ ሞቅታው ጨዋታው ተቀላቀልኩ። ቀናቶች በብርሃን ፍጥነት ይነጉዳሉ። እኔም የምመለስበት ቀን ደረሰ። ባለፉት 3 ቀናት ማማ ሕክምናዋን ጀምራለች። በትንሹም ቢሆን መሻሻሎችን አሳይታለች። እኔ ወደ ዶርም በምመለስበት ጊዜ ማን ከጎኗ ይሆናል የሚለው ሐሳብ ሂክማ ሙሉ ለሙሉ እንግፍ አድርጌ እንድተውና ጫናዎችን ከእኔ ትከሻ ላይ እንዲወርዱ አድርጋልኛለች። ሂክማ ከገባችበት ቀን አንስቶ ለቤቱ ተጨማሪ ድባብ ሆናለች። እድሜዋ የኛ እኩያ ነገር ስለሆነ በተጨማሪም ዘመድ ስለሆነች ሁሉንም ነገር በግልጽ እናወራታለን። ባባም ቢሆን ያለ ሰቀቀን ይልካታል፣ ያዛታል። እሷም ደከመኝ ሰለቸኝ ሳትል ሁሉን ነገር በተገቢው መንገድ ትከናውናለች። ከስራው ባልተናነሰ ፈገግታዋ ያስደስታል። ክፍለ ሀገር ያሉ ቤተሰቦቿን ለመርዳት ትምህርቷን ከ11ኛ ክፍል እንዳቋረጠችና የደረጃ ተማሪ መሆኗን የሚያሳይ የምስክር ወረቀት ስታሳየኝ ተገረምኩ። ማናችንም ቢሆን የቀጣይ ጊዜያችን ዋስትና አልተሰጠንም። በህይወት ስንኖር ምን እንደሚገጥመን ምንም የምናውቀው ነገር የለም። እኔስ ብሆን ከዚያ ስመታ ለእረፍት እንጂ እናቴን ለማስታመም መጣሁ። ከቤት ማማን ተሰናብቼ እየደወልኩ ያለውን ሁኔታ እንደምጠይቅና አልፎ አልፎ እንደምመጣ ነግሬያት ለመውጣት ተሰናዳው። ምንም እንኳን ቃላቶችን ሰካክታ አረፍተ ነገሮችን አጣምራ የውስጧን ስሜት ባትነግረኝም አይኖቿ በእንባ ተሞልተው እጇን ወደ ላይ ከፍ አድርጋ የውስጧን ከአላህ ጋር አውግታ ያደረገችውን ዱዓና በእናትነት ስስት ግንባሬ ላይ አርፈው ውዴታዋን የገለጹልኝ ከንፈሮቿ ትርጉማቸው ከንግግሯ በላይ የሰላ መልእክት አስተላልፈዋል። እኔም በአጸፋው ግንባሯን ስሜ በባባ መኪና እስከ አውቶቢስ ተራው ለማድረስ ሁለቱ ወንድሞቼ ከግቢው ውስጥ ሆነው የኔን መውጣት ይጠባበቃሉ። ባባንም እንዲበረታና ሁሉም ለኸይር እንደሆነ በድጋሚ ነግሬው እሱንም ልክ እንደማማ ግንባሩን ሳምኩ። እሱም ከእቅፉ ሸጉጦኝ መለየቱ ልቡን አራደው። መጀመሪያ የሄድኩ ቀን ራሱ እንዲህ አልሆነም። ትኩስ የእንባ ዘለሎቹ የእሱን ፊት ተሻግረው የኔ ፊት ላይ አረፉ። ባባ ምንድን ነው እንዲህ መሆን? ቀለል አድርገው በቃ ቶሎ ቶሎ ደውላለሁ።
በሱ ፊት ብርቱ ለመሆን የምጥርበት ሚስጥሩ ለእኔም ግራ ነው። ያኔ እኮ ስትሄጂ እናትሽ መጽናኛ ነበረች። አሁን ግን እሷም እንደበቷ ተያዘ። ብሶቱ ግንፍል ብሎ ወጣ። አዎ ከባድ ነው ስሜቱ፣ ግን በዱዓ እንጂ በማማረር ምንም ነገር አይሆንም የኔ አባት። ስለዚህ ራስህን አበርትተህ ከአላህ በታች እሷን ታደገ ወደ ድሮ ቁመኗ ለመመለስ መጣር ነው ያለብን። በዱዓ መሆኑ መች ጠፋኝ ልጄ። እሷንም አንቺንም ማጣቱ ቢከብደኝ ጭንቀቱ ወገቤን ቢያጎብጠው እኮ ነው እንጂ ወድጄ መሰለሽ። ብቻ አልረብሽሽ ኢንሻአላህ። ቀጣይ ስትመለሺ እናትሽ አፍያዋ ተመልሶ እንድትመጪ ሰግደሽ ዱዓ አድርጊልን። እሺ ኢንሻአላህ። ብቻ አንተ በርታልኝ። የሚያስፈልግህ ነገር ካለ አቡኪና ሀምሳ ያግዘዋል። በተጨማሪም ሂክማ አለች። አደራ ከፍቷችሁ ማየት አልሻም ወላሂ። እሺ የኔ ጣፋጭ ራስሽን ጠብቂ። የሚያስፈልግሽ ብር በባንክ ይላክልሻል። ደግሞ ስትደርሺ ደውይ። አታስብ፣ እንደገባሁ ደውላለሁ። እሺ አላህ በሰላም ያስገባሽ። ወንድሞች እየጠበቁሽ ነው፣ አናስቆማቸው ብሎ አቅፎ ተሰናበተኝ። ባባን ገና ካሁኑ ብቸኝነት አስፈራው። ቤቱ ወና ሆነበት። ነገር ግን ሁሉም ፊትና ለኸይር ነው። አቡኪና ሐምዛ በባባ መኪና የአውቶቡስ መናኸሪያ ድረስ አድርሰውኝ ተመለሱ። እኔም ወደ ጀመርኩት ሌላኛው የህይወት መንገድ ወይም የትምህርት ዓለም ድጋሚ ለመመለስ ባህር ዳር ከተማ መዳረሻዬን አረኩት። ህይወት የመለየትን መራራ ጽዋ አንድ ዓመት ባልሞላ ጊዜ ውስጥ ደግማ ደጋግማ ጋተችኝ። በሁሉም አጋጣሚ መለየት ህመም አለው። ስብራቱ ያኮላሻል። የህመሙ መጠንና የማገገሚያ ጊዜ ርዝማኔው ይለያይ ይሁን እንጂ ጠባሳ ሳያርፍ የሚያልፍ የመለየት አጋጣሚ ፈልጎ ማግኘት እጅጉን ከባድ ነው። ቢሆንም መጋፈጥ ደግሞ የእኛ ምርጫ የሌለው ጣፋንታ ነው። ወደ ዶርም አመሻሹ ላይ ገባው። ስገባ ሁሉም ቀድመውኝ ተገኝተው ነበር። እንደገባው ቤቲን ዘልዬ ተጠመጠምኩባት። ለዓመታት የተለያየን ያህል ተቃቅፈን ቀረን። ናፍቆታችንን በመተቃቀፍ ከተወጣን በኋላ ሁሉንም በተራ ሰላም ብዬ አልጌ ላይ ወጥቼ አረፍ አልኩኝ። ከአንዳንድ ሀሳቦች ለመራቅ የሆነ መሸሸጊያ ነገር ማግኘት ወሳኝ ነው። ለእኔ ደግሞ ወደ ዶርም መመለስ በትንሹም ቢሆን እረፍት ሰጥቶኛል። ምክንያቱም እናቴ ፊት መሆንና እሷን መኻደም ጠልቼ ሳይሆን የእናቴን ህመም ማየት ከባድ ሆኖብኝ ስለነበር ነው። በደንብ አልቅሻ ይወጣልኝ ነገር እምቤ ከምንጩ ደረቀብኝ። በጩኸት እንዳይወጣልኝ ደግሞ ጉሮሮዬ የውስጡን ህመም ስቃይ መሸከም ተስኖት ነው መሰል ዝምታን መረጠ። አንዳንዴ ሰዎች የቅርብ የሚሏቸውን ሰዎች በሞት ሲነጠቁ አልሐምዱሊላህ እኔ እናቴን ባላጣትም የሞተ ሰው እንደማይመለስ እየገባቸው ምርር ብለው ያለቅሳሉ። ለካስ በለቅሷቸው ውስጥ ትልቅ የሐዘን ሸክም እያገረፉ ኖረዋል። የሰው ልጅ ድካም በላብ እንደሚወርደው ሁሉ እነሱም የውስጣቸውን ዝለትና ስብራት በእንባቸው ያወርዱት ኖሯል። እኔም አባቴን ለማጠንከር ስል ሁሉንም በውስጥ ያመቄ ከላይ ጠንካራ መስዬ ለመታየት መጣሬ የውስጤን መረታት የልቤን መሸነፍ አንሮታል። ምን አለ ያኔ ቤት እንደገባው በደንብ አልቅሼ ቢወጣልኝ ኖሮ ምን ይሆን ልቤን እንደዚህ ጨካኝ ያደረገው ብዬ ከራሴ እየተሟገትኩኝ ትንሹ ሞት ይዞኝ ኮበለለ። ጠዋት ከእንቅልፌ ስነቃ የትላንት ጉዞ ነው መሰል ሰውነቴን ድቅቅ አድርጎታል። እንዲቀለኝ በማሰብ ሻወር ወስጄ ወደ class ገባው። የመጀመሪያው ቀን መማር ዳገት ሆነብኝ። ሁሉም ነገር አስጠላኝ። የእናቴ ህመም ነው መሰለኝ ድብርት ድንኳኑን እኔ ላይ እንዲጥል ያደረገው። ውስጤን ጭንቅ ጭንቅ ሲለው ታወቀኝ። ቤቲ ካጠገቤ ቁጭ ብላ ስለነበር በሁኔታዬ ግራ ተጋባች።
ሰሩዬ፣ የተፈጠረ ችግር አለ? ደህና ነኝ። የመጀመሪያ ቀን ስለሆነ ነው ትንሽ የጨነቀኝ። ደህና ካልሆንሽ እዚሁ ክሊኒክ መሄድ እንችላለን።
ደህና ነኝ ቤትዬ፣ የማማ ነገርም ሊሆን ይችላል። ትንሽ ካረፍኩበት ይተውኛል። በቃ dorm ሄጄ ልተኛ ብዬ አስፈቅጄ ወደ dorm ሄጄ ለመተኛት ብሞክር እንቅልፍ ፊቱን አዞረብኝ። ስልኬን አንስቼ ወደ ባባ ደወልኩኝ። ስልኩ ተይዟል ይላል። የስራ ሰዓት ስለሆነ እንዳልረብሸው ብዬ ወደ ሂክማ ጋር ደወልኩኝ። ሂክማ ወዲያው ሞቅ ካለ ሰላምታ ጋር አነሳችው። አሰላሙ አለይኩም የኔ ቆንጆ፣ በሰላም ገባሽ? ወአለይኩም ሰላም ኡኽቲ፣ አዎ በሰላም ገብቻለሁ። እንዴት ናችሁ? አለሁ አልሐምዱሊላህ። ምነው ማታ በሰላም ገባሁ እንኳን ሳትይ? ወይኔ በአላህ እንደገባሁ በጣም ደክሞኝ እራት እንኳን ሳልበላ ነው የተኛሁት። አፉ በሉኝ በአላህ። እረ ችግር የለውም፣ ዋናው አንቺ በሰላም መግባትሽ ነው። አዎ በሰላም ገብቻለሁ። ግን ባባ ምን አለ? ትንሽ ተጨንቆ ነበር፣ ግን ደክሟት ይሆናል ብሎ ብዙ ልጫንሽ አልፈለግም። ወይኔ አስጨነቅኩት አይደል? በረቢ አሁን እኮ ስደውል ስልኩ ተይዟል ምናምን ይላል። እቤት የለም እንዴ? አዎ አንቺ ከመደወልሽ በፊት ነው ከስራ ቦታ ተደውሎለት በችኮላ የወጣው። ማማ እንዴት ናት? ደህና ነች አልሐምዱሊላህ። አደራ የሚያስፈልጋትን ሁሉ አድርጊላት። ከአላህ በታች ለአንቺ ነው አደራ ያልኩሽ። እንደኔ ሆነሽ ተንከባከቢልኝ። ኧረ አብሽሪ፣ አንቺ ብቻ በዱዓሽ አስታውሽኝ። መርሐባ ዱዓ አደርጋለሁ። በቃ ትንሽ የትላንቱ ድካም አለብኝ። ሁሉንም ሰላም በይልኝ። ባባን አፏን ብላለች በይልኝ። አሰላሙ አለይኪ። እሺ ወአለይኪ ሰላም ብላኝ ስልኩን ዘጋ ነው። ወደ ቤት ከደወልኩ በኋላ ትንሽ እረፍት ተሰማኝ። የተጫጫነኝ ስሜት እንዲለቀኝ በሚል ጋደም ብዬ እንቅልፍ ሊወስደኝ ሲውተረተር በሩ ብርግድ ተደርጎ ተከፈተ። ወዲያው አንድ ጠይም ልጅ ገብቶ በሩን ዘጋውና በምልክት እንዳልጮህ ነግሮኝ ወደ እኔ መጠጋት ጀመረ። ወደ እኔ በቀረበ ቁጥር ምን ፈልገህ ነው? አይዞሽ፣ አንቺን ለመጉዳት አይደለም የመጣሁት፣ እንድናወራ ፈልጌ ነው። ስለ ቤቲ ትንሽ ነገር ልነግርሽ ነው። ከጥበቃዎቹ አልፌ ወደ ሴቶች dorm የመጣሁት። አብሽር፣ እኔም ሙስሊም ነኝ። እሺ ቁጭ በል። ወዲያው ሁለት ሰዎች በሩን አንኳኩተው ገቡ። ልጁ ቶሎ ብሎ አልጋ ስር ተደበቀ። ወደዚህ የገባ ወንድ አለ ብለው ጠየቁኝ። ለመሄድ በመቸኮል ስሜት ውስጥ ሆኖ እረ በፍጹም ብቻዬን ነኝ። እሺ ችግር ካለ አሳውቂ ብለው ወጡ። ልጁ ከተደበቀበት እንደ እባብ እየተሳበ ወጣ። የመጣበትን ነገር ትቶ የእነሱን እግር ተከትሎ በፍጥነት ወጣ። ምን ሊነግረኝ ነበር? ከሷ ፍቅር ይዞት ይሆን? የተፈጠረውን ነገር ለእሷም ላለመናገር ወስኜ ወደ ነበርኩበት አልጋ ተመልሼ ተኛሁ። ወደ 12 ሰዓት ገደማ ቤቲ ቀስቅሳኝ walk እናድርግ ብላኝ ልብስ ቀያይረን ተያይዘን ወጣን። ከተማዋ አመሻሽ ላይ ደመቅመቅ ትላለች። ብዙም ባይሆን የሸገረን አይነት ገጽታ ተላብሳለች። በእረፍት ወቅት ስለተፈጠሩ ነገሮች እያወራን ስናስበው ብዙ ተጓዝን። እርስ በእርስ በጣም ተነፋፍቀን ነበር። መንገዱ ዳር ላይ አነስ ያለች ሸራ ወጥረው የተጠበሰ ድንች ከሚሸጡት መካከል ከአንዷ ገዝተን ወደ ዩኒቨርሲቲ መመለስ ጀመርን። ረሱሉላህ ነቢ ወረሱሊላህ። ሱዳንኛው የስልኬ ጥሪዬ ከጀመረው የድራ ወሬ አቋረጠኝ። ስልኬን ከቦርሴ አውጥቼ ስመለከት ባባ ነበር። ልቤ መምታት ጀመረ። የተደወለው የስልክ ጥሪ ሁሉ የእናቴን ሞት የሚያረዳኝ ይመስል አታንሹ አታንሹ የሚል ስሜት ውርር ያደርገኛል። ሄሎ፣ አሰላሙ አለይኩም ባባ። አይኔን ቤቲ ላይ ጥዬ በፍርሃት ወአለይኩም ሰላም የኔ ልጅ እንዴት ነሽ? አሉ አልሐምዱሊላህ። ጠፋሁ አይደል? አውፍ በሉኝ፣ ትንሽ ሁኔታዎች አልተመቻቹልኝም ነበር። አፈይቱ ሊላህ፣ ችግር የለውም ሰርዬ፣ አንድ ሰው ሊያወራሽ ይፈልጋል። ማን ነው? ይኸው ብሎ ለጥያቄ መልስ ሳይሰጠኝ ስልኩን አቀበለ። አሰላሙ አለይኩም የኔ ቅመም። ወአለይኩም ሰላም። አላሁ አክበር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ማማነሽ አይደል? ያ ረብ ምን ይሳንሃል?
መንገዱ ዳር የቆሙ ሰዎችና መንገደኛ በጩኸቴ የተነሳ እብድ ናት ወይስ ጤነኛ በሚመስል አስተያየት በአግራሞት ይመለከቱኛል። አሁን እናትሽ ነኝ። ኢላህዬ መናገር ቻልሽ የኔ እናት፣ ቃልሽን ሰማሁ። ወላሂ የጠየቅኩት ጌታ የተማጸንኩት አምላክ እንደማያሳፍረኝ አውቅ ነበር። አልሐምዱሊላህ የኔ እናት ዱዓቸውን ተቀብሏል። አልሐምዱሊላህ። ግን እንዴት በዚህ ፍጥነት ሊሆን ቻለ? ደግሞ እኮ ጠዋት ለሂክማ ደውዬላት ነበር። በግርምት ጠየቅኩት። ታሪኩ ብዙ ነው። ያው አባትሽ በደስታ ጎረቤት ዘመድ አዝማድ ሰብስቦ ሰደቃ እያደረገ ነው። አሁን ወከባ ነው። ሰው ሲረጋጋ ደውዬ በደንብ አጫውትሻለሁ። ደግሞ ወዲያው እኮ አባትሽ ሊነግርሽ ሲደውል ስልክሽ ዝግ ሆነበት። አዎ ከሂክማ ጋር ካወራሁ በኋላ ስልኬን አጠፋፍቼ ተኛሁ። ለዚያ ይሆናል። በቃ የኔ ልጅ ተደስተሽ ብቻ ነው ማየት የምፈልገው። እነዚያ ተከፍተሽና አዝነሽ የነበርሽባቸው ቀናቶች ተቀይረው ያንን ውብ ፈገግታሽን ነው ማየት የምፈልገው። ተክዘሽ የወጣሽበትን ቤት ውስጥ ድጋሚ በደስታ እንድንሰበሰብ ነው የምፈልገው። የማያቋርጥ ለቅሶ እያለቀሰች እሺ እማዬ መልሼ እደውላለሁ ብዬ ዘጋሁት። የእናቴ ወደ ቀድሞ መመለስ ደስታው ከቁጥጥሬ ውጭ ያደረገው። ቆመው የሚመለከቱኝ ሰዎችን እየዞርኩኝ አቀፍኩኝ። ቤቱ ነገሩ ገብቷት እጇን በአፏ ላይ ጭና በደስታ አብራኝ አነባች። እኔም የሚይዘው የምጨብጠው ጠፋኝ። እየሮጥኩ ወደ መሃል አስፋልቱ ገባሁ። የእናቴ ድምፅ ከምንም በላይ ነበር የናፈቀኝ። በውስጥ ያምቄው የነበረውን ሐዘን የደስታ እንባ ሆኖ ከፊቴ ላይ አልፎ ከአስፋልቱ ላይ ፈሰሰ። ድንገት በአካባቢው የተሰበሰበው ሰው ጩኸት ካለሁበት የደስታ ዓለም አባነነኝ። ዞር ብዬ ስመለከት ከፊት ለፊቴ ድንጋይ የጫነ ሲኖትራክ እየተጋለበ ቀረበኝ። ደንዝዤ ቀረሁ። አንዱን ስለው አንዱ ትንሽ ተስፋ ስመለከት መልሰው ወደ ጨለማ የሚወስደኝ የህይወት መስመር በዛ። እስከ ዛሬ በህይወት ስኖር ሞትን የቀረብኩበት ጊዜ ትዝ አይለኝም። ላብ ከእግር እስከ ራሴ ጠመቀኝ። የቤቲ ድምፅ ተለይቶ ተሰማኝ። ወይኔ እህቴ ኡ ብላ ስትጮህ ተሰማኝ። በህይወት እያለሁ ለመጨረሻ ጊዜ እንድሰማው የተፈቀደልኝ ድምፅ ነው ብዬ ደመደምኩ። የመኪናው የክላክስ ድምፅ ደግሞ ደጋግሞ ማለከል ሞት ለኔ የሚነፋው ጥሩምባ መሰለኝ። ሁሉም ነገር ጨለመብኝ። አንድ ማድረግ የምችል ነገር ቢኖር እዚያው በቆምኩበት ሸሃዳ መያዝ ነው። አይኔን ጨፍኜ ሸሃዳ ለመያዝ ስዘጋጅ ትልቅ የግጭት ድምፅ በዋይታና በጭብጨባ ታጅቦ የአካባቢውን ዝምታ ተሰበረ። የአይኖቼን መጋረጃ በድንጋጤ ከፈትኩ። በሚያሳዝን ሁኔታ መኪናው ከመንገዱ ዳር በኩል ከቆመ የመንገድ መብራት ፖል ጋር ተጋጭቶ ቆመ። የአላህ ተአምር አጀበኝ። እንደዚህ አይነት ትዕይንት በግነት የተሞሉትን የህንድ ወይም የአሜሪካ ፊልሞች ላይ ነበር እማውቃቸው። ነገር ግን እኔ ላይ ይከሰታል፣ ሊያውም መሪ ተዋናይ ሆኜ ተውናለሁ ብዬ አስቤ አላውቅም። አላህ በማላስታውሰው ኸይረ ስራዬ ሁለተኛ የመኖር እድል ሰጠኝ ብዬ ባለሁበት እምባዬን አፈሰስኩ። የተሰበሰበው ህዝብ ግማሹ ወደ እኔ፣ ግማሹ ወደ ተጋጨው መኪና ተራወጠ። ቤቲ እየሮጠች መታ አቅፋኝ ማልቀስ ጀመረች። እኔ የሚሆነውን ሁሉ ህልም መሰለኝ። ሾፌሩ ደህና ነኝ እያለ ከመኪናው ወርዶ በቀጥታ ወደ እኔ መጣ። አይዞሽ ፈጣሪ አትርፎሻል፣ አልተጎዳሽም አይደል? አዎ በጣም ይቅርታ አልኩት እያለቀስኩ። እረ ችግር የለውም፣ ምን ሆነሽ ነው? ተረጋጊ፣ ያጋጥማል እኮ ብሎ ከአንዱ መንገደኛ ጋር እጄን ይዘው አንስተው ከመንገዱ ጠርዝ ኮሪደር ላይ አስቀምጠው ውሃ አምጥተው ሰጡኝ። የአንዳንድ ሰው ተፈጥሮ አጂብ ያሰኛል። በራሱ ጥፋት በተፈጠረች አጋጣሚ ለስድብ አለፍ ሲልም ለዱላ በሚጋበዙ እልፍ ሹፌሮች በተሞላች ሀገር እንደዚህ አይነት አስተዋይና
በጎ ሾፌር ፈልጎ ማግኘት ከባድ ነው። ምን ማለት እችላለሁ? አቅም ኖሮኝ ብሸልመው ደስ ይለኝ ነበር። በሰዓቱ ማድረግ የምችለው ነገር ቢኖር በቦርሴ የያዝኩትን ብር አውጥቼ መስጠት ነበር። ነገር ግን እሱ አሻፈረኝ ብሎ አንባረቀብኝ። ከመንገደኞቹ አንዱ ተቀበላት፣ የፊት መስታወቱን በጣም ተጎድቶብሃል። እሱም ከኪሱ ያለውን ገንዘብ አውጥቶ የኔ እጅ ላይ አስቀመጠ። ባንዴ ሁሉም ከኪሱ ያለውን አውጥቶ በጣም ብዙ ብር ተሰበሰበ። መኪናውን ለሰው ሕይወት ብሎ አደጋ ቢደርስበትም ለቅንነቱ ምላሽ ባይሆንም ከህዝቡ ጋር የኔን ብር ጨምሬ በስንት መከራና ልመና ለሾፌሩ ከታላቅ ምስጋናና አድንቆት ጋር ሰጠነው። እሱም አመስግኖ ከመኪናው ላይ ወጥቶ መኪናውን አስነሳ። ከቦታው እስኪርቅ እስኪሄድ በአካባቢው የነበሩ ሰዎች ግማሹ በፉጨት ግማሹ በጭብጨባ ሸኙት። እሱ እንደሄደ እኔም ሰዎቹን አመስግኜ ወደ dorm ተመለስን። እንደደረስን ውዱእ አድርጌ ሁለት ረካዓ ሰግጄ በዚያው መግሪብና ኢሻ በአንድ ላይ ሰግጄ ከልቤ እየተንሰቀሰቅኩና እያመሰገንኩኝ ዱዓ አደረኩ። ከጨረስኩ በኋላ ይህን አጂብ የሆነ ቀን ለማስታወስ በሚል መጻፍ የማልወደውን diary ለመጻፍ ተነሳው። ከቦርሴ ደብተርና ቀይ እስክርቢቶ አውጥቼ ሁሉንም ነገር ከተብኩ። ለካስ ሰው ወዶ አይደለም diary የሚጽፈው፣ የሆነችን ድንገተኛ አጋጣሚ ማሰብ ስለሚፈልግ ነው። ከጽሁፉ መጨረሻ አልሐምዱሊላህ ብዬ ጻፍኩና ቀን ቦታና ፌርሜን አኑሬ ደብተሩን ከቦታው መለስኩ። ደብተሩን መልሼ ዞር ስል ቤቲ ፍዝዝ ብላ በስስት ታየኝ። ተገጣጠምን። አቅፌ ያጋጥማል፣ አላህ በምክንያት ነው ያቆየኝ፣ አብሽር ተነሽ ታጠቢና ተኝ ብዬ እጇን ይዤ እንድትታጠብና እንድትተኛ ካደረግኩ በኋላ መብራቱን አጥፍቼ ተኛው። አዲስ ጀንበር ወጣች። አዲስ ተስፋ፣ አዲስ ብርሃን፣ አዲስ ንጋት። ምን አለፋችሁ እንደ አዲስ የተወለድኩበት ቀን ያህል ተሰማኝ። ይህኔ ማታ ሞቼ ቢሆን ኖሮ የዛሬዋ ንጋት የምትወጣው የኔን ጀናዛ ከመሬት ጉያ ለመቀላቀልና ቤተሰቦችን በእንባ ለማራጨት ይሆን ነበር። አልሐምዱሊላህ ከማለት ውጪ ምን ይባላል? ከአልጌ እንዳወረድኩኝ ውዱእ አድርጌ የሱብሒን ሰላት ሰግጄ በድጋሚ የመኖር እድል የሰጠኝን አምላክ አመስግኜና ለቤተሰቦቼ ዱዓ አድርጌ ትንሽ ላንብብ ብዬ መጽሐፉን ስከፍተው የሆነ መጥፎ ስሜት ተሰማኝ። ባለፈው class ስንጀምር የነበረው አይነት ስሜት ሰውነቴን ውርር አድርገኝ። እንደ ማቅለሽለሽም እንደ ማዞርም አይነት ክፉ ስሜት ተጫነኝ። ወዲያው ደብተሬን ዘግቼ ጥቅልል ብዬ ተኛው። የ class መግቢያ ሰዓት ሲደርስ ቤቲ ቀሰቀሰችኝ። ከዚያ ደባሪ mood ለመውጣት ሻወር ወሰድኩኝ። ትንሽ ቀለለኝ። ነገር ግን ሙሉ ለሙሉ ስሜቱ አልጠፋም። ለቤቲ ምንም ነገር ሳልነግራት ወደ class ገባን። ለቤቲ የማልነግራት ልጅቷ የሆነ ዝም ብላ የመጨነቅ ልምድ ስላለባት እንዳትጨናነቅ ፈርቼ እንጂ ለሌላ አይደለም። ወደ class ገብተን ትንሽ እንደተማርን የፈራሁት ደረሰ። ራሴን በጣም ያመኝ ጀመር። ራስ ምታቱ ሲብስብኝ ለቤቲ ሳልፈልግ እንዳመመኝ ነገርኳት። ወዲያው አስተማሪውን አስፈቅዳ ወጣን። እንደፈራሁት ቤቲ መጨነቋን ከህመሜ ይልቅ ፈተና የሆነብኝ ጉዳይ ነበር። ወይኔ እኔ ውድ አመመሽ አይደል? ደህና ነኝ፣ አንቺ ብቻ ተረጋጊ። እንዴት ልረጋጋ እንደዚህ አሞሽ እያየሁ? ደህና ነኝ፣ ብቻ እንደምንም ደግፋችሁ ወደ ክሊኒክ አድርሱ። ችግር የለውም እናደርስሻለን። ቆይ አንዴ የሚያግዘኝ ሰው ልጥራ ብላ ሁለት እያለፉ የነበሩት ወንዶችን ጠርታ እንዲተባበሯት ጠየቀች። እነሱም ሁኔታዬን አይተው ደግፈው አድርሰውኝ ሄዱ። አንዱ ልጅ በጨረፍታ አይቼው የሆነ ቦታውን ማውቀው መሰለኝ። የት የሆነ የማውቀው ብዬ ለማሰብ ስሞክር ህልም በሚመስል ዓለም ገብቼ ራሴን ሳትኩ። ራሴን ከሳትኩበት ስነቃ አጠገቤ ማንም የለም።
የተፈጠረውን ነገር ለማስታወስ ሞከርኩ። Class መግባቴ ከዚያም መታመሜ ቀጥሎ ሁለት ወንዶች ደግፈው ሲያመጡኝ የነበረውን ትዕይንት ታወሰኝ። አንዱ ልጅ በድጋሚ የት እንደማውቀው ለማስታወስ መጣር ጀመርኩኝ። በብዙ ድካም የልጁን ማንነት አስታወሱ። የመጀመሪያ ያመመኝ ቀን ሊያወራኝ ፈልጎ dorm ድረስ የመጣውና ጥበቆች ሲደርሱበት ሳያዋራኝ የሄደው ልጅ ነበር። ለምንድን ነው እንዲህ የሚከታተለኝ ብዬ ራሴን ጠየኩኝ። ካልጌ ለመነሳት ስሞክር ያልጠፋው ራስ ምታት ስሜት ጎትቶ ካልጌ አጋደመኝ። ወይኔ ሰርሰቢላ ካልጋ እንኳን መነሳት ተሳንሽ ብዬ ተከስኩ። ለነገሩ ከማታው ጉድ ያወጣኝ ጌታ ይህች ትንሽ በሽታን የምችልበት አቅም አያሳጣኝም በማለት እዚያው ባለሁበት አደረግኩ። ቤቲ ትንሽ ቆይታ መጣች። የኔ ማር ነቃሽ? ምን ላርግልሽ? በጌታ ምንም አልፈልግም። ባይሆን የሚጠጣ ውሃ አቀብኝ። ይኸው። አጠገቧ የታሸገውን ከተቀመጡት ሃይላንድ አቀበለችኝ። ወዲያው አንድ ወንድና አንዲት ሴት ነርስ ገብተው ከአጠገቤ ቆሙ። እሺ ሰርሰቢላ፣ ምንም አይነት በሽታ የለብሽም። የራስ ምታቱ እንዲቀንስልሽ ማስታገሻ እንሰጥሻለን። ከዚያም ትንሽ ቆይተሽ ትወጫለሽ ብለው ማስታገሻውን ወግተውኝ ወጡ። እኔም ከትንሽ ደቂቃዎች በኋላ ራስ ምታቱ በረድ ሲልልኝ ወጥቼ ወደ dorm ተመለስን።
አንዳንድ ጊዜ በሽታ ሳይታወቅ መታመም መድኃኒት እንዳይገኝ ትልቅ መሰናክል ይፈጥራል። እኔም ህመሜን ሳላውቅ በበሽታ እየተሰቃየሁ ቀናቶች ተቆጠሩ። Class መግባት አቆሙ። ይህ ሁሉ ሲፈጠር ግን ከቤተሰቦቼ መሃል ያወቀ አንድም ሰው አልነበረም። እነሱ እንዳያውቁ በማሰብ ብዙ ጊዜ ስልክ መደወሌን ትቼዋለሁ። በተለይ ማማና ባባ ገና በድምፄ ሊያውቁብኝ ይችላሉ። ነገር ግን ከቀን ወደ ቀን ህመሙ ሲበረታብኝ ጀመር። ቤቲ አዲስ አበባ ላድርስሽ አሊያም ደውዬ እንዳመመሽ እነግራቸዋለሁ ብላ አስጨነቀችኝ። እኔም ህመሙ ጠንቶብኝ ስለነበር ወደ ቤት ራሴ ሄዳለሁ፣ ብቻ አንቺ ኮንትራት መኪና አናግሪልኝ አልኳት። እሷም ብቻ መሄዴ ባታምንበትም በሐሳቤ ተስማማች። ምሽት ላይ የምታውቀውን ሾፌር ደውላ አናግራው ጠዋት 12 ሰዓት ተኩል እንዲመጣ ቀጠሮ አስይዘው ስልኩ ተዘጋ። ጠዋት ቤቲ ቀድማኝ ነቅታ እኔን ቀሰቀሰችኝ። እኔም ሻወር ወስጄ ልብስ ቀያየርኩ። ወዲያው ሾፌሩ ሰዓቱን ጠብቆ የግቢው በር ጋር ደርሶ ደወለላት። ቤቲ የደበራትም ቢሆን እስከ መኪናው ድረስ ሸኘችኝ። እኔም አንገቴን ወደ መስኮቱ እንዳዞርኩ አዲስ አበባ ከተምን። ድንገት ወደ ቤት ገብቼ ከሚደነግጡ በማለት ወደ ቤቱ ታላቅ ወንድም ሐምዛ ደወልኩኝ። አሰላሙ አለይኩም። ወአለይኩም ሰላም ወኽቲ፣ እንዴት ነህ? አሎ አልሐምዱሊላህ። ምነው ጠፋሽ? እና ማማ እኮ አትደውልም ብለው እየተጨነቁ ነበር። አዎ ለዚያም ነው ቀድሜ ላንተ የደወልኩት። ምነው ሰሪ፣ የተፈጠረ ችግር አለ? በድንጋጤ ተንተባተበ። አይ ትንሽ አሞኝ ነበር ለዚያ ነው። ታዲያ ለምን ቀደም ብለሽ ለኔ አልደወልሽም? ያለ ልማዱ ተቆጣ። አይ እንዳትጨነቁ በማሰብ ነው። አሁን ወደ አዲስ አበባ ገብቻለሁ። እቤት ያልደወልኩት እንዳይደነግጡ ነው እና መተህ እንድትቀበለኝ ነው። ኢና ሊላህ፣ ቢያንስ ከዚያ ስትነሽ አትነግሪኝ? እሺ አሁን የት ነሽ? ያለሁበትን እንደነገርኩት ስልኩ ተቋረጠ። ከግማሽ ሰዓት ቆይታ በኋላ ያለሁበት ድረስ መጣ። ከጉያው ውስጥ አስገብቶ እየሳመኝ እስካሁን እንዴት አትነግሪኝም? ቢያንስ እኔ መጥቼ ወስድሽ ነበር ብሎ የኮንትራቱን ሂሳብ ከፍሎ እንዳቀፈኝ ይዞት ከመጣሁ መኪና ውስጥ አስገባኝ። ወደ ቤት ከመሄዳችን በፊት ወደ አንድ የግል ሆስፒታል ይዞኝ ሄደ። እዚያም እንደለመዱት አንዴ ደም አንዴ ሽንት ብለው ከመረመሩ በኋላ ምንም እንደሌለብኝና እረፍትና ፈሳሽ ነገር እንደሚያስፈልግ ነግረው ሸኙን። ከዚያም በቀጥታ ወደ ቤት አመራን።
ሂክማ የመኪናውን የክላክስ ድምፅ ሰምታ በሩን ከፈተችው። ምነው ሐምዛ ዛሬ በጊዜ መጣ? ስራ የለም እንዴ? አዎ፣ እኔ ምልሽ ቤት ማን አለ? ባባ ስራ ነው፣ ማማ ደግሞ ጎረቤት የታመመ ሰው ልትጠይቅ አሁን ወጣች። ምነው ችግር አለ? አይ ሰርሰቢላ ትንሽ አሟት ይዣት መጥቼ ነው። የሆነ ነገር ገዝተሽ ምሳ ስሪላት ብሎ ብር ሰጣት። አላሁ አክበር የት አለች? ብላ ወደ ኋላ ወንበር ስታይ ተገጣጠምን። ከዚያም ፈገግ አልኩላት። የኔ ቆንጆ ምን አገኘሽ? ብላ መኪናውን ከፍታ ገብታ ተጠመጠመችብኝ። ደህና ነኝ፣ አየሩ ነው መሰለኝ አልኳት። በቃ እሺ መጣው ገዛዝችኝ ብላ የግቢውን በር በደንብ ከፍታው በፍጥነት ሄደች። ሐምዛም ይዞት የመጣውን መኪና ከግቢው አስገብቶ አቁሞ በሩን ዘጋው። እኔም ገብቼ ከመጅሊሱ ላይ ቁጭ እንዳልኩ ሐምዛ ማማን ካለችበት አረጋግቶ ነገሩን አስረድቷት ይዟት መጣ። ማማ ድንጋጤ ለጤናዋ ጥሩ ስላልሆነና እንዳትወድቅ በሚል አቅፎ አስገባት። እንደገባችም በህመም ምክንያት የገረጣው ፊቴንና የከሳውን ሰውነቴን ስትመለከት እሪታዋንና ለቅሶዋን አቀለጠችው።
ከተቀመጥኩበት ተነስቼ እናቴን አቅፌ አረጋግቼ አስቀመጥኳት። ከዓይኖቿ እንባ እየወረደ ደጋግማ ሳመችኝ። ትንሽ ከተረጋጋች በኋላ መች እንደጀመረኝ ጠየቀችኝ።
ቆይ መች ጀምሮሽ ነው እንደዚህ የተጎሳቆልሽው? ትንሽ ቆየ፣ ግን እንደዚህ ይብስብኛል ብዬ አልገመትኩም ነበር። ለዚያ ነው ያልነገርኳችሁ። ለምን ተራ ጉንፋን አይሆንም? ከኛ እንዴት ትደብቂናለሽ? የኔ ቆንጆ ቢያንስ ከወንድሞች መጥተው ይወስዱሽ ነበር። በቃ ማማ ለኸይር ነው አልፏል። አሁን ምን ማድረግ እንዳለብን እንነጋገር አለ ሐምዛ ተስተካክሎ እየተቀመጠ። እንዴ የምን መነጋገር ነው? አይኔ እያየ ልጄን አላጣም። ለአባታችሁ ደውላችሁ እንዲመጣ አድርጉና ወደ ሐኪም ቤት። ሐምዛም በታዘዘው መሰረት ባባን ለምሳ ቤት እንዲመጣ ደውሎ ነገረው። ሂክማ ዛሬ ጠኔ ሊደፋኝ ነው፣ የፈጠነ ፈዋስ ስጭኝ እያለ አቡኪ ከውጭ ገባ። ልክ ሲገባ ህመሜን ረስቼ ሮጬ ተጠመጠምኩበት። እሱም ከየት መጣች በሚል አስተያየት እቅፍ አድርጎ አሽከረከረኝ። ማማና ባባን እንኳን የአቡኪን ያህል የሚወዳቸው አይመስለኝም። እሱን ስታገኝማ በሽታሽ ይጠፋል። እሱ ነው እንዲህ ግድ የለሽ። ማማ ፈገግ ብላ፣ ማማ ደግሞ እኔን ለመነታረክ እንከን ነው የምትፈልጊው ወይስ ቀንተሽ ነው ብሎ ግንባሯን ስሟት ተቀመጠ። ድምቄም ቅናት፣ በአንተ ብቀና ጀሊሉ ራሱ ምን ይለኛል? የኔን ከፍ ይመችሽ እና የኛ ጥቁር እንግዳ ዛሬ ኬት ተከሰትሽ? አለ ወደ እኔ ወዞሮ። አሟት ነው የወጣችው። ማማ ቀደም ብላ መለሰች። ወላሂ ምንሽ የኔ ቀበጥ ምን አገኘው ብለሽ ይህን ቸኮሌት አስቤዛ አድርገሽ ነዋ ብሎ ሳቀ። አንተ ዱዝ ታሾፋለህ አይደል? እህትህ አይደለችም? ምን አለ ትንሽ እንኳን ደንገጥ ብትል።
ማማ ተቆጣች። ተይው ማማ፣ እኔም ባለፈው ሲታመም ደውዬ ስላሾፍኩበት ነው። ተይው እኔም አገኘዋለሁ። ድንቢጥ ሁላ በቃ ሁለታችሁ ከተገናኛችሁ ሌላውን ባዳ ታደርጋላችሁ አይደል? ብላ ሂክማን ለማገዝ እየሳቀች ወደ kitchen ገባች። ከቆይታ በኋላ የባባ መኪና ከበር ላይ ቆሞ ጥሩምባውን አቀለጠው። ሂክማ ፈጠን ብላ ሄዳ ከፈተችውና ገባ። አሰላሙ አለይኩም እዚህ ቤት። ወአለይኩም ሰላም እኛ አባት። እኔና አቡኪ እኩል መለስንለት። እኔም ተነስቼ አቀፍኩት። እንዴ እኔ ፀሐይ ብሎ አቀፈኝ። አለህልኝ? አልሐምዱሊላህ። ዛሬ በድንገት ኬት ተገኘሽ የኔ ቅመም? አመመኝ በሚል ተልካሻ ምክንያት ልታይን መታ ነው አለ አቡኪ። ተረባውን አልችለውም። ምን አመማት ነው ያልከው? ባባ በድንጋጤ አገላብጦ ያይን ጀመር። ኧረ ባባውን ደህና ነኝ፣ ለምን አትደውይም ነበር ብሎ ተቆጣ። እኔም በመከራ አረጋግቼ እንዲቀመጥ አረኩት። ከዚያም ተሰባስበን ምሳ ከበላን በኋላ እስከ ምሽት ድረስ ሁላችንም ከቤት ሳንወጣ ስንጨዋወት አመሸን። ማማ አንደበቷ ተከፈተ በኋላ ሙሉ ቤተሰቡ የተገናኘበት የመጀመሪያ አጋጣሚ በመሆኑ
ባባ ለቤተሰቡ ትንሽዬ ሰደቃ አረገ። በዚያውም ለእኔ ዱዓ ተደረገልኝ። ጠዋት ሐምዛ መኝታ ክፍሌ መጥቶ ቀሰቀሰኝና ወደ ሆስፒታል ለመሄድ ባባ እየጠበቀኝ መሆኑን ነገረኝ። እኔም ቁርስ በልቼ ልብሴን ቀይሬና ከባባና ከአቡኪ ጋር ሆነን ወደ አንድ ትልቅ የጎል ሆስፒታል አቀናን። ነገር ግን የመጨረሻ ምርመራ ውጤታቸው ከዚህ ቀደም ከሄድኩባቸው ሆስፒታሎች የተለየ አልነበረምና ወደ ቤት ተመለስን። የልጅነት ኡስታዜና የባባ የልብ ጓደኛ የሆኑት ሼህ አብዱራህማን መታመሜን ሰምተው ሊጠይቁኝ መጡ። እናም በሽታዬ እንዳልተገኘ ሲሰሙ ድንገተኛ ያላሰብነውን የመፍትሄ ሀሳብ ጠቆሙ።
ዘመን አመጣሽ ነገሮችን ፍለጋ የቀደሙ እንቁ የሆኑ መፍትሄዎችን እንዘነጋቸዋለን። እኔም ብዙ ሆስፒታሎችን ሄጄ ተመሳሳይ የምርመራ ውጤትን ነግረውኝ ተስፋ በቆረጥኩበት ወቅት የኡስታዝ የመፍትሄ ሀሳብ እንደ አዲስ ተስፋ እንዳደርግ አረገኝ። እናም ትንሽ ቢያስፈራም የግድ ሕክምና ማግኘት ስላለብኝ በቀጣዩ ቀን ወደ አንድ ኢስላማዊ የሕክምና ማዕከል ቁርአን እንዲቀራልኝ ለመሄድ ቀጠሮ ያዝን። በተነጋገርነው መሰረት በነጋታው ወደ ቦታው ሄድን። ወደ ውስጥ ሲገባ በማራኪ የቁርአን ድምጾች የታጀቡ የሲቃ፣ የጩኸትና የዋይታ ድምጾች ተበራክተው ይሰማሉ። ወረፋ መጠበቂያ ወንበር ላይ ቁጭ አልን። ዛሬ ሐምዛ ከስራ ለኔ ብሎ ቀርቷል። ምክንያቱም ደግሞ አቡኪ እንደዚህ አይነት ቦታ መምጣት ምቾት ስለማይሰጠው። ቦታው ትንሽ አስጨናቂ ነገር ነው። በሰንሰለት የታሰሩ ሰዎች፣ የሚጮሁ ታማሚዎች፣ ከምንም ነገር በላይ ደግሞ ይዘዋቸው የሚመጡ ሰዎች ጭንቀትና ስቃይ ይረብሻል። እኔም ወረፋይ ሲደርስ ተጠራው። የመጀመሪያ ቀኔ ስለሆነ ፍርሃት ያየለብኝ፣ የልብ ምቴ ለሰዎች የሚሰማ እስኪመስለኝ በፍጥነት መምታቱን ተያያዘው።
ከቆይታ በኋላ የመጀመሪያ ቀን ሕክምናዬን ጨርሼ ወጣሁ። በጣም ደካክሞኛል። ሰውነቴን ማዘዝ እስኪያቅተኝ ድረስ ሕክምናው ከበደኝ። በዚህ ሁኔታ የ7 ቀን ሕክምናውን መጨረስ የምችልበት አቅም አይኖረኝም። በዚህ ሁኔታ ላይ እያለሁ አእምሮዬ ላይ ብዙ ጥያቄዎች ይመላለሳሉ። እንደዚህ የደከምኩት ሲሕር ተሰርቶብኝ ቢሆንስ ስላሰብኩኝ። ለነገሩ ይህ ነው የምለው ጠላት የለኝም። ደግሞስ ከኔ ምን ሊያገኙ ይህን ቆሻሻ ተግባር ያሰሩብኛል? በቂ ኢስቲግፋር አድርጌ በ50 ድጋፍ የመኪና ውስጥ ገብቼ ቁጭ አልኩኝ። የማይለመድ ነገር የለምና ከመጀመሪያው ቀን ሁለተኛው፣ ከሱ ደግሞ ሶስተኛው ቀን እያለ እያለ ሕክምናውን ተላምጀው ዛሬ መጨረሻና ሰባተኛው ቀን ላይ ደረስኩኝ። ዛሬ ለሌሎቹ የሕክምና ቀኖች የሚለየው የመጨረሻ ቀን መሆኑ ብቻ ሳይሆን ሐምዛም አለመኖሩ ነበር። መስሪያ ቤት የግድ መግባት ስለነበረበት ብዙ ቀን ስላልገባ የስራ መደራረብ አጋጥሞት እሱን ለማስተካከል በጠዋት ነው የወጣው። የመጨረሻ ቀን በመሆኑ ሊደካክማት ይችላል በማለት ባባ አቡኪን አብረን እንሄዳለን አለው። እሱም ለኔና ለባባ ቀጭን ትዕዛዝ ሳይፈልግ እሽታውን ገለጸ። የሁለታችን መተራረብም ገና ከቤት ሳንወጣ ተጀመረ። እንግዲህ ሰንሰለት መግዛት ሊኖርብን ነው። ምነው ከዚሁ ልታምኝኝ ነው ብለው ነገሩን ወደ እኔ አዙሮ ከት ብሎ ሳቀ። እኔማ ምን በወጣኝ ላንተ ነው እንጂ ብዬ የእሱን ተረባ ለመቋቋም ተሳነኝ። እኔ የምፈራው እሱንም አስገቡት ብለው ባዶ እጅህ እንዳትመለስ ነው አለች ማማ ለእኔ ተደርባ ወደ ባባ ዞራ እየሳቀች። አቡኪ አይዞህ እኔ ያለሁልህ፣ ደግሞ ያንተ ጂኒ እንዲህ በቀላሉ እጅ አይሰጥም ብሎ እየሳቀ እኔና ማማን ደገፈ። እንደውም የዚህ ስጦታ ጂኒ ቸኮሌት ነው ስንባል ትሰማላችሁ። ደካማ ጎኔ መጣ። ከዛም የመኪናውን በር ከፍቶ አስገባኝና እየተሳሳቅን ወደ ቦታው ተጓዝን። የመጨረሻ ቀን ሕክምናዬን አጠናቅቄ ነገር ግን ራሴን ችዬ መውጣት አቃተኝ። ከዚያም ባባና አቡኪ ተጠሩ። አቡኪ ሲያየኝ በንዴት ከኡስታዙ ጋር ሊጣላ ደረሰ።
ምንድነው እንደዚያ ስትጮህ የነበረው? ደግሞ እንዴት እንደዚህ ትቆያለች? ተረጋጋ፣ የመጨረሻው ቀን ሕክምና ስለሆነ ነው። ደግሞ ትንሽ ደቂቆች ራሷን ስታ ነበር። እንደውም እሷ ደህና ነች አልሐምዱሊላህ። ከሷም የከፋ ሁኔታ ላይ የሚገቡ አሉ። ብዙ አረጋግቶት እኔን ይዘው ወደ መኪና እንድገባ ካደረጉ በኋላ ባባ ኡስታዙን ለማናገር ወደ ውስጥ ገባ። እኔ ከመኪናው ወንበር ላይ እጥፍጥፍ ብዬ ተኛው። ባባ ኡስታዙን ስለ ውጤቱና ስለ አንዳንድ ነገሮች አናግሮት ሲመለስ ፊቱ ተቀያየረ። የባባ መለዋወጥ እጅግ ያስደነግጣል። እኔም በሰዓቱ ህመሙ በርትቶብኝ ስለነበር እሱን ለመጠየቅ አልደፈርኩም። ቤት ከገባም በኋላ እኔም ተዳክሜ ስለነበር መተኛትን መረጥኩ። ከሰዓታት እንቅልፍ በኋላ ከመኝታ ቤቴ ወጥቼ ወደ ሳሎን ለመሄድ ደረጃውን እየወረድኩ ሳለ ምናልባትም የባባ የንዴት ምንጭ ይሆናል ብዬ የማስበው ነገር ቤተሰቡ ተሰብስቦ ሲነጋገሩ ሰማው። ወይኔ እኔ ልጅ በማታውቀው ነገር እንድትሰቃይ ፈረደችባት ይላል ባባ በቁጭት። እኔም ስለምን እንደሚያወሩ ለማወቅ ባለሁበት ቆሜ ቀረው። ቆይ የተፈጠረውን ለምን በግልጽ አትነግሩንም ባባ? ሐምዛ እንግዲህ ኡስታዙ እንዳለኝ ሲህሩ የተሰራባት በራሷ ጓደኛ ነው፣ በትምህርት ስለበለጠቻት ነው እንደዚያ ብሎን ያስለፈለፋት አለኝ። ባባ የሚያወራውን መጠራጠር ጀመርኩ። ቤቲ እንዴት እንዲህ ታደርግብኛለች? አዑዙ ቢላህ። አንድ ያለቻት ጓደኛዋ ቤቲ የምትላት ነች። እሷ ደግሞ ማማ መጨረስ አቃታት። እንዴት የልብ ጓደኛ ሆና እንደ እህት እያመነቻት እንደዚህ ጸያፍ ነገር ታደርጋለች? ሐምዛ በንዴት በእጁ የያዘውን ስልክ ወረወረው። እኔን ልጄ ዳግም ወደዚያ ተመልሳ ጤናዋን እንድታጣ አልፈልግም። ትምህርቱ ጥንክር ይበል እስኪ እሷም ይስፋት። ይህን አልነበር የፈለገችው? ይኸው ትምህርቷን ታቆምላታለች። ማማ አላህ ያዛት። ማማ የትምህርቱን ነገር አያሳስብም። ለዚህ ዓመት withdraw ሞልታ ቀጣይ ዓመት ትጀምራለች። እኔ ምንም አልፈልግም፣ ብቻ ልጄን ለዚህ ዓመት አቁሜ ስንላት ለምን ብትለንስ ለሱ ምክንያት ፈልጉ። ባባ ጨነቀው። ባባ ምንም አይነት ምክንያት አያስፈልግም። ደረጃውን ወርጄ አጠገባቸው ቆምኩ። አትጨነቁ፣ እስካሁን የተነጋገራችሁትን ሰምቻለሁ። ግን ቤቲ ምን በበድላት ነው? እምቤ እያወረደ እነሱን አፋጠጥኳቸው። ሰርሰቢል አታልቅሺ፣ በዚህ ጊዜ በጥርሱ ሸንግሎ የሚገድልና ለራሱ ጥቅም ሲል ለእናቱ ልጅ የሚያዝነው አላህን የማይፈራ ራስ ወዳድ የሞላበት ክፉ ዘመን ላይ ነን። የእኛ ፈራጅ አላህ ብቻ ነው። ይህን ዓመት withdraw ሞልተሽ ቀጣይ ዓመት ትቀጥይዋለሽ። ሐምዛ ይህን ተናግሮ ተነስቶ አቅፎ እምባዬን ጠረገልኝ። ቤቱ በጸጥታ ተዋጠ። እኔም ልቤ እንደተሰበረ ወደ መኝታ ክፍሌ ተመለስኩ። ያመነው ሰው ሲከዳን ህመሙ ከባድ ነው። ከቤቲ ጋር ያሳለፍኩት መጥፎ ጊዜ ትዝ አይለኝም። ወደዚህ እስከምመጣ ድረስ ለእኔ ጥሩ ነበረች። የጭንቄ ተካፋይ፣ የውስጤን ሳላወራ የምትረዳልኝ፣ የእምቤ አባሽ፣ አልፎ ተርፎ እኔ ሂጃብ መልበሴን ልብ ብሎ ለተመለከተ እንጂ የአንድ ማህፀን ፍሬዎች የእናት ጡት ተጋሪዎች እንጂ ተራ ጓደኛሞች ሁሉ አንመስልም። ምንም እንኳን በውጤት በበልጣትም እዚህ ደረጃ የሚያደርስ ጭካኔ ትፈጽማለች ብዬ መገመት እንኳን ለእኔ ከባድ ነው። ምን ዋጋ አለው? ሁሉም ነገር የውሸት ጓደኝነት፣ ያሳለፍናቸው ጊዜያት ሁሉ የይምሰል እንደነበሩ ዛሬ አወቅኩ። እህቴ ብዬ ያቀረብኳት ቤቲ መቀበሪያ ጉድጓዴን ስትምስ እንደኮረመች ማወቅ ባዶነቴና ብቸኝነቴን አናረው። እዚያው ከክፍሌ ውስጥ ራሴን ስቼ ወደቅኩኝ። መንቃት ባልፈልግም ዓለም ድጋሚ ነቅታ እድል እንደማግኘት የሚያናድድ ነገር የለም። ነገር ግን በአላህ ውሳኔ ጣልቃ የመግባት ስልጣኑም አቅሙም የለኝም። ራሴን ከወደቅኩበት ክፍሌ አልጋ ላይ አገኘሁት። እናቴ ካጠገቤ ቁጭ ብላ ነበር የነቃው። የተሰበረ ልቤን እንደታቀፍኩኝ የዛለ አካሌን እያንፏቀቅኩ ከእናቴ ታፋ ላይ ተኝቼ ስቅስቅ ብዬ ማልቀስ ጀመርኩ። እናቴም ያለ ወትሮዋ እያለቀስኩ ዝም አለች። ምናልባት አልቅሼ እንዲወጣልኝና በልቤ ላይ ምንም አይነት ቅያሜ እንዳይኖር ፈልጋ ይሆናል።
እናቴ ልክ ነች። በልብ የያዙት ቂም እንደታፈነ ቆሻሻ ነው። የሆነ ጊዜ ላይ ሲከፈት ሽታው አካባቢውን ይበክላል። በዚህ ጊዜ ደግሞ የሚጎዱት በቅርብ ያሉ ሰዎች ናቸው። የድሮዋን ሰው አማኟን ሰርሰቢላን ማግኘት እንኳን ለቤተሰቦቼ ለእኔም አዳጋች እንደሚሆንብኝ ሳይታለም የተፈታ ህልም ነው። ሁለት ነገሮች እኔን ያስጨንቁኛል። አንደኛ ይህን ዓመት የለፋሁበት ትምህርቴ ሲሆን፣ ሁለተኛውና ወሳኙ ደግሞ ከዚህ በኋላ በሚኖረኝ ህይወት ውስጥ ማንን እንዴት ማመን እንዳለብኝ አለማወቄ ነበር። ምክንያቱም ሰው ሳልቀርብና ሰላም እኖራለሁ ማለት ዘበት ነው። የአሁን ሰው በራሱ ጥቅም ድርድር የማያውቅ፣ ህሊናውን ሽጦ ለሆዱ የሚያድር ሆድ አደር ነው። ማማ ምንም ሳትለኝ በእኔ መሰበር ተሰብራ ወጣች። ከቤተሰቦቼ ርቄ ከመኝታ ቤቴ ተወዳጀው። ምግብ መብላት አስጠላኝ። ቤት ውስጥ ቀን በቀን ምግብ ብይ በሚል ከማማ ጋር መጋጨት ነው። ምግብ መብላት ሳቆም ሰውነቴ እየቀነሰ መጣ። ባባ ይህን ሁሉ ነገር አያውቅም። ሐምዛም እንደዛው ነው። ምክንያቱም ሁለቱም ከስራ ውለው ሲመጡ እኔ እተኛለሁ። ማማ ደፍራ ምግብ አትበላም ብላ መናገር ከበዳት። እነሱ እንዲጫኑኝ አትፈልግም። በየቀኑ እየለመነችና እያለቀሰች ከፍ ሲልም እየተቆጣችኝ በቀን አንዴ እንድመገብ ታደርጋለች። አንድ ቀን ምሳ ሰዓት ላይ እንደ ወትሮ እየለመነችኝ ድንገት አቡኪ የመኝታ ቤቱን በር ከፍቶ ገባ። ማማ ምን ሆናችሁ ነው? ተመልከታት፣ ይቺ ልጅ ምግብ ከበላች ዓመት ያለፋት ነው የምትመስለው፣ ገና በሳምንቷ እንዲህ ሆነች ብላ ማልቀስ ጀመረች። ለምን አትነግሪንም ነበር? ተኮሳተረ። ለእነሱ ከነገርኳቸው ታውቃለህ የሚሆነው፣ አንተም እዚህ አትውልም፣ እኔ ብቻዬን ተሰቃየሁ። አምጪ ምግቡን ብሎ ከማማ የያዘውን ምግብ ተቀብሎ እጁን ታጥቦ ተመለሰ። ማማ ወጣች። አንቺ ቆይ አይደብርሽ? ምን ሺን የምታስጨንቂያት? ብሎ ማጉረስ ጀመረ። አቡኪን እንደ ዛሬ ፈርቼው አላውቅም። ቀጥ ለጥ ብዬ በላው። ከ2 ወር በኋላ አቡኪ ቁርስ፣ ምሳና እራት ሰዓት እየጠበቀ እኔን ማብላቱን ቀጠለ። ለእኔ ብሎ ብዙ ጊዜውን ከኔ ጋር ቤት ነው የሚያሳልፈው። ማማ በዚህ ደስተኛ ሆነች። በጊዜ ሂደት እኔም ከገባሁበት mood መውጣት ጀመርኩኝ። እናም ዳግም ወደ ባህር ዳር ተመልሼ withdraw ለመሙላትና ቀጣይ ዓመት ለመቀጠል ወደዚያ አቀናሁ። ነገር ግን ብቻዬን አልነበረም፣ አቡኪ አብሮኝ ነበር። እዚያ እንደደረስኩኝ የምግባባውን አንድ መምህር አግኝቼ ሁሉንም ነገር አጫወትኩት። እናም በእቅዴ መሰረት ፎርሙን ሞልቼ ወጣሁ። አንድ ነገር ከበደኝ። ወደ dorm ገብቼ ሻንጤን ማውጣትና ቤቴን መገናኘት። ምንም አማራጭ ስላልነበረኝ ወደ dorm ገባሁ። ቤቲ ብቻዋን ቁጭ ብላ እያነበበች ነበር። ስገባ በደስታ እያስመሰለች መሆኑን እንዳወቅኩ ማን ይንገርልኝ። ተነስታ አቀፈችኝ። ስደውል እኮ ስልክሽ ዝግ ሆነብኝ። አዎ ትንሽ ችግር ገጥሞኝ ነው። Withdraw ሞልቼ ነው አሁንም የመጣሁት። እቃዎቼን ልወስድ ነው። በጊያት ሻንጤንና እቃዎቼን ሰበሰብኩ። ምን ነው? አይ ምንም ብዬ በፍጥነት ልወጣ ስል የልቤን ቁስል የሚቀሰቅስ ንግግር ተናገረች። ሰልሰቢላዬ፣ እኔ ማስመሰል አልቻልኩም። ያደረግኩብሽ ነገር ካንቺ አውቆ ዝም ማለት ጋር ተዳምሮ እንቅልፍ ነስቶኛል። ሁሉንም ነገር እንደምታውቂ አውቃለሁ። ያን ሁሉ ነገር ያደረግኩት ቤተሰቦቼ ገፋፍተውኝ ነው። እባክሽ ይቅር በይኝ ብላ ዘላ እግሬ ላይ ተደፋች። ተነሽልኝ፣ እኔን ገድለሽኛል። ቆይ እንዳወቅኩ በምን አወቅሽ? ትልቅ ወንድምሽ መጥቶ አውርቶኛል፣ መክሮኝም ሄደ። ግን ሁላችሁም በዚህ ልክ ዝም ማለታችሁ እኔን ከአንቺ በላይ አሰቃየኝ ብላ እሪ አለች። ቤቲ፣ እኔ አሁን ላይ ምንም ማለት አልችልም። ሐምዛ እንዳናገረሽም አላውቅም። የሰራሽው ስራ ከኔ በላይ ከፈጠረሽ አምላክ የሚያጣላ ነው። መጀመሪያ እሱን ምህረት ጠይቂ። በዚህ ሁኔታ ምንም አልልም፣ ግን አንድ ቀን መጥቼ አገኝሻለሁ። በያት እኔም እያለቀስኩኝ ባለችበት ጥያት ሄድኩ። አቡኪ ከተኮናተረው መኪና ውስጥ ሆኖ እየጠበቀኝ ስለነበር
ራሴን አረጋግቼ ወደ መኪናው ገባው። ምንም ነገር ግልጽ አልሆናለኝ። መኖር ያስጠላኝ። ምሽት ላይ ቤት ደረስን። ምን መወሰን እንዳለብኝ ምንም የማውቀው ነገር የለም። በህይወት በኖርኩባቸው ጥቂት በማይባሉ ጊዜያት እነዚህ ቀን የደነገጥኩበትና ግራ የተጋባሁበት ቀን ያለ አይመስለኝም። ሁልጊዜ ህይወት ለእኔ ጀርባዋን እንደምትሰጥ ይሰማኛል። ቆይ እሺ ልጁ የማን ነው ሊባል ነው? እንኳን የወንድ ጓደኛ ልይዝ ቀርቶ ወንድ እንኳን በቅጡ ሰላም ብዬ አላውቅም። ከዩኒቨርሲቲ ከመጣሁ በኋላም ከቤት የወጣሁባቸው ጊዜያት ራሱ በጣት የሚቆጠሩ ናቸው። ነገሩን ለእኔ ቀለል ያደረገልኝ የሚያምኑኝና የሚተማመኑብኝ ቤተሰብ እንዳሉኝ ማወቄ ነው። ባባ ግራ በመጋባት ዶክተሩን እርግጠኛ እንዲሆን ጠየቀው። ዶክተር የሌላ ሰው ውጤት እንዳይሆን ሰርሰቢላ እሷ ብቻ ነች። በዚያ ላይ ሌላ ሙስሊም ታካሚዎች የሉም። እርግጠኝነት ከፊቱ ይነበብበታል። ቆይ እስካሁን ዓለም ላይ እንደዚህ አይነት ነገር ተፈጥሯል? እንዴት ያለ ወንድ እርግዝና ይፈጠራል? እስካሁን ሰምቼ አላውቅም። ግን እሷን በደንብ መጠየቅ ሳይኖርባቸው አይቀርም። ምን ይላል? አንተ ልጄን ከማንም በላይ አውቃታለሁ፣ አምናታለሁ። ባይሆን ድጋሚ ምርመራ አድርጉና በውጤታችሁ እርግጠኛ ሁኑ። ባባ ጮኸበት። ግን እኮ ትሰማኛለህ ዶክተር፣ ስለ ክፍያው አትጨነቅ። መቼስ ይህ የመርየም ታሪክ አይደለም ያለው እንዳረገዘች የምትል። እሺ ረጋጉ፣ ትንሽ ጠብቁ ብሎ ወጣ። ከትንሽ ቆይታ በኋላ ዶክተሩ ፊቱን እንደጣለው ተመልሶ መጣ። የተለየ ውጤት የለም አለ በእጁ የያዘውን ወረቀት ላይ ያመለከተ። ባባ የሚያደርገው ነገር ጠፋው። ሁሉም የቤተሰቡ አባላት በዝምታ ተዋጡ። እኔን መጠየቅ ጉንጭን ማልፋት እንደሆነ ስለተረዱ ዝምታን መረጡ። እሺ በቃ ሕክምናዋን ጨርሱላል፣ ግን ዛሬ ወደ ቤት መሄድ እንችላለን ሲል ባባ እንዳቀረቀረ ጠየቀ። አዎ፣ ነገር ግን ከዚህ ከወጣች በኋላ የሳይኮሎጂ ሕክምና ያስፈልጋታል። ምክንያቱም ራሷን እንድታጠፋ የገፋፋት ከፍተኛ ጭንቀትና የድብርት ስሜት ነው። እሺ ችግር የለውም። ተጨባበጡ። ከመሃላችን አንድ ያላስተዋልነው ነገር ነበር። አቡክ የለም። ውጤቱን እንደሰማ ነበር የወጣው። ማማ በተደጋጋሚ ደወለችልን፣ ነገር ግን ስልኩ ዝግ ነው። የአቡኪ መጥፋት ያስጨነቃት ማማ ወደ ሂክማ ጋር በመሄድ ቤት አለመሄዱን ለማረጋገጥ ደወለች። እዚያም እንዳልሄደ ስታረጋግጥ ግራ ተጋባች። ልጄ የት ሄደ ይሆን? ተይው፣ እህቱ እዚህ የሆስፒታል አልጋ ይዛ እሱ እዚያ ጓደኞቹ በልጠውበት ሄዷል። ባባ አይመስለኝም። አቡኪም በእሷ ጉዳይ ታውቁ የለ አለ ሐምዛ። ምን ሆናችኋል? አሁን እዚህ ያለው ነገር ላይ ብትጨነቁ አይሻልም? መቼስ ከቤት ውጭ አያድርም፣ ማታ ይመጣል። እኔም ተገቢውን ሕክምና በሙሉ ተደርጎልኝ ወደ ቤት ተመለሱ። አላህ በብዙ ነገር ምህረትን መጠየቅ ነበረብኝ። ምክንያቱም ሳላውቀውም ቢሆን በሆዴ የነበረው ጽንስ ሕይወት አጥፍቻለሁ። ነገር ግን ከየት እንደመጣ ማወቅና ማረጋገጥ ነበረብኝ። በአሁን ሰዓት ግን እኔን ጨምሮ ቤተሰቡን ያስጨነቀው የአቡኪ ወደ ቤት አለመምጣት ነበር። ሰዓቱ ወደ እኩለ ሌሊት ተቃረበ። ነገር ግን እሱ የለም። ጓደኞቹም ወደ ሆስፒታል አብሮን ከሄደ በኋላ እንዳልተመለሰና እንዳላዩት ነገሩ። ከደቂቆች በኋላ የባባ ስልክ ጠራ። ባባ ኡስታዝ ናቸው። ቶሎ አንስቶ አናገራቸውና ስልኩን ዘጋው። ምን አሉ? ያ ባለፈው ለሰርሰቢላ የቀራላት ኡስታዝ ከመሸ ተገደለና ነገ ቀብር እንሄድ ነው ያሉ። አላሁ አክበር! ምን አይነት ዘመን ላይ ደረስን? ሰው ወጥቶ በሰላም የማይገባበት ጊዜ ሆነ። አላህ ያግራለን ብላ ማማ ተከሰች። ልቤ መምታት ጀመረ። የኡስታዙ መገደል አንድ መጥፎ ጥርጣሬ ጫረብኝ። ልቤ መምታት ጀመረ። የማያልፍ ችግርና የማይነጋ ሌሊት የለም እንዲሉ መንጋቱን ለማብሰር ጀንበር በአዲስ ቀን በአዲስ ብርሃን ወጣች። እነ ባባ የጠፋውን ልጃቸውን የአብራክ ክፋያቸውን መጥፋት ለማሳወቅ ወደ አካባቢው ፖሊስ ጣቢያ ለማቅናት ተሰናዱ። እኔም የውስጤን ጥርጣሬ እውነት እንዳይሆን አላህን ተማጸንኩ። እኔም ገና ሳላገግም ሁኔታውን ለማወቅ አብሬያቸው ለመሄድ ተነሳሁ። ምክንያቱም አቡኪ ለእኔ ታሞ አይደለም፣ ከዚያም የከፋ ሁኔታ ውስጥ ቢሆን ከዚህ በላይ ነገር እንደሚያደርግ አውቃለሁ። ወደ ፖሊስ ጣቢያው ሄድን። ባባ ከኃላፊዎቹ ከአንዱ ጋር የቆየ ወዳጅነት ነበራቸው። በቀጥታም ወደ እርሱ ቢሮ ነው ያመራው። እናም የተፈጠረውን ነገር አንድ በአንድ አስረዳው። ምናልባት ተጣልቶ ወደዚህ መጥቶ እንደሆነ ለማረጋገጥ ኃላፊው አንድ ፖሊስ ልከው እንዲያረጋግጥ ሙሉ ስሙን ነገረው። ከቆይታ በኋላ የተላከው ፖሊስ ተመልሶ መጣ። ኮማንደር ያሉኝ ሰው ትላንትና በሰው መግደል ወንጀል እጅ ከፍንጅ ተይዞ እዚህ ነው ያለው። ምን? እርግጠኛ ነህ? ተደናገጠ። አዎ፣ የኛው አባላት ናቸው በቁጥጥር ስር ያዋሉት። ቆይ የት አካባቢ ነው ወንጀሉ የተፈጸመው? ከአስፋልቱ በስተግራ በኩል ከሚገኘው ኢስላማዊ የባህል ሕክምና ግቢ ውስጥ ነው። እሺ፣ አመሰግናለሁ ብሎት ሙያዊ ሰላምታውን ተለዋውጦ ወጣ።
ጥርጣሬ 100% ልክ እንደነበር ተሰማኝ። ለምን ይሄን እንዳደረገም በደንብ አውቃለሁ፣ ግን መናገር ከበደኝ። ኮማንደሩ ወደ እስረኞች መጠየቂያ ወስደው አቡኪን ይዘውት እንዲመጣ አደረጉ። አይኑ በልዟል፣ እግሩም እንደማነከስ ያደርገዋል። ያው የዚህ ሀገር ፖሊስ ቀድሞ ፍርድ ሰጪ ነው። እነዚህ ይሆናሉ የመቱት ስላሰብኩ አቡኪ አንገቱን እንደደፋ ከነካቴናው መጥቶ ከፊት ለፊት ከሚገኘው ወንበር ላይ ቁጭ ከማለቱ ባባ ተነስቶ በጥፊ ጮኸው። አቡኪ ባለበት አንገቱን እንደደፋ ቀረ። ከኔ ምን ብታጣ ነው ሰው እስከ መግደል ያደረሰ? ምግብ ነው ወይስ ልብስ? ምንድን ነው ምክንያት? ይቅርታ፣ አሁንማ ምን ያስፈልጋል? እኔን ካዋረድከኝ ቤተሰቡን አንገት ካስደፋህ በኋላ ይህ አልነበር ፍላጎት? እህቴን ብቻ ጠብቁልኝ ብለው ተነሳ። ከአይኖቹ እንባ ሲወርዱ ለመጀመሪያ ጊዜ አየሁ። አልቻልኩም። ተነስቼ አቅፌው ማልቀስ ጀመርኩ። መነካካት አይቻልም። ፖሊሱ ወንድሜ፣ ሁሉን ነገር ለምን እንዳደረግኩ አውቃለሁ። አንተን መውቀስ አልፈልግም። በልብ ያለህን ቦታ ማንም አይነካውም ብዬ በሹክሹክታ እያለቀስኩ ነገርኩ። ምንም ሳይለኝ ወደ መጣበት ተመለሰ። ቤተሰቡ ፊት ነሳው። እኔ ግን በድብቅ እየሄድኩ ጠይቀው ነበር። የመጨረሻው የፍርድ ቀን ላይ አንድ የሕክምና ምርመራ ውጤት ይዤለት እንድመጣ ጠየቀኝ። ከወር በኋላ የአቡኪ የመጨረሻ የፍርድ ቀን ዛሬ ነው። ሙሉ የቤተሰብ አባላት ሂክማን ጨምሮ ከችሎቱ ታደምን። ዳኛው መዝገቡን አነበቡ። እናም በመጨረሻ የፍርድ ማቅለያ ተብሎ ተጠየቀ። አቡኪ መናገር ጀመረ። እኔ ፍርድን በእጄ ነው ያገኘሁት። የገደልኩት ሰው በሕይወት መኖር ከሌለባቸው ሰዎች ስለነበር ገደልኩት። ንግግርህን አስተካክል። እሺ። የገደልኩት ሰው የተያዝኩበት የሕክምና ማዕከል ኡስታዝ ነው። እህቴ እዚያ ታካሚ ነበረች። የሕክምናው የመጨረሻ ቀን ላይ ግን ከህሊናም ከሃይማኖት የሚወጣ ድርጊት እህቴ ላይ ፈጸመ። ምን ነበር የፈጸመው? ዳኛ በእስክርቢቶ ለመጻፍ አሰፍስፈው ጠየቁ። ደፈራት። አንተ በምን እርግጠኛ ሆንክ? በዚያን ቀን ራሷን መቆጣጠር አቅቷት ልደግፋት ስገባ ደም ተመልክቼ ነበር። በተጨማሪም በእህቴ ሆድ ውስጥ የነበረው ጽንስ እድሜና የሕክምናው ቀን ተቀራራቢ ነው። በዋናነት ደግሞ ብሎ ወደ እኔ ዞሮ የሕክምና ማስረጃውን እንድሰጥለት ጠቆመኝ። ምንድን ነው ይህ ወረቀቱ? አገላብጦ እያየው ዳኛው የእሱና የልጁ ዲኤንኤ ውጤት እንዲመረመር የተደረገበት ውጤት ነው። ዳኛው ፊት ላይ የግርምትና የጭንቀት ስሜት ይነበባል። እኔ ይህን ማስረጃ ያቀረብኩት ለፍርድ ማቅለያ ብዬ አይደለም። ቤተሰቦቼን ነፍሰ ገዳይ የሆንኩት ለእህቴ ብዬ እንደሆነና ይቅርታ እንዲያደርጉልኝ ነው ብለው ወደ ባባ ዞረ። ፍርድ ቤቱ በቅጽበት ወደ ለቅሶ ቤት ተቀየረ። ባባ ሁሉን ነገር መቋቋም አቅቶት ወደቀ።
አይቶ የሚረዳኝ የልቤን ህመም ከወዴት ይገኛል እንደኔ ወንድም?
አንዳንድ ጊዜ ሰዎች አንድ ነገር ሲያደርጉልን ውለታቸውን በገንዘብ አሊያም እነሱ ያደረጉትን ተመሳሳይ በማድረግ ውለታቸውን እንከፍላለን። ነገር ግን እድሜውንና ሕይወቱን አስላልፎ ለሰጠ ሰው ምላሹ ምን ይሆን? ወንድሜ ለእኔ ሁሉ ነገሩን አሳልፎ ሰጠኝ። ለእኔ ክብር የእሱ ስም ጎደፈ፣ ለእኔ ንጽህና አቡኪ ያደፈ። መመዘኛ የሌለው ውለታን ዋለልኝ። የሰው ሕይወት በማጥፋቱ ባልደሰትም ለእኔ ሲል በከፈለው መስዋዕትነት ኮራው። አቡኬ የኔ ጀግና ነው። ባባን ሐምዛ ከወደቀበት አንስቶ እንዲረጋጋ አድርጎ ወንበሩ ላይ ካስቀመጠ በኋላ የፍርድ ሂደቱ ቀጠለ። ዳኛው ጥያቄውን ቀጠለ። ሟች በፈጸመው ወንጀል ጥፋተኛ እንደሆነ በቂ ማስረጃዎች ከነበሩ መግደሉ ለምን አስፈለገ? እኔ እህቴ ተደፈረች ብዬ ቤተሰቤን ሰብስቤ ክላሰር ይዤ በልመና ፍትህን የምጠይቅ ወንድም አይደለሁም። ከ10 ዓመት ለማይዘል ፍርዳችሁ እህቴ የህይወት ዘመን ጠባሳ ጥሎባት እንዲያልፍም አልፈልግም። ከምንም ነገር በላይ ደግሞ ኡስታዝ በሚል የውሸት ማዕረግ ተደብቆ የሃይማኖትንም የጥሩ ኡስታዞችንም ስም አጠልሽቷል። አሁን ላይ የኔ እህት በገሃድ መውጣቱን አይደለም የማየው። ከሷ በተጨማሪ ስንት ሴቶች ላይ ይህን ድርጊት የፈጸመው እነሱም የደረሰባቸውን ሰው እንዳያውቅ ከቤተሰባቸው የመሸጉ፣ ማህበረሰቡ ቢያውቅ እንኳን ከኡስታዝ ተብዬ ሲሰኘው በላይ ታማኝ አይሆኑም። ስትንዘላዘል ነው የሚባሉት። እሱ ኡስታዝነቱን ጋሻ አድርጎ መከታና ተከራካሪ የሌላትን እንስት በቆሸሸ ተግባሯ ቆሽሾ ሰባብሮ ከቤቷ ያስቀራታል። እኔ ለእህቴ ብቻ አይደለም ለዚህ ጥቃት ሰለባዎች በስጋ ስላልተሳሰርን እህቶቼን የገደልኩት። በዚህ አልጸጸትም። ምክንያቱም እንደነዚህ አይነት ርካሾች እንዳሉ ሰው እንዲረዳ አድርጌያለሁ። ምንም ያህል ሃይማኖቴ ላይ ጠንካራ ባልሆንም እንደዚህ በኡስታዝ ስም ለሚነግዱ የማንቂያ ደውል እንደሚሆን እርግጠኛ ነኝ። እኔም የእስር ጊዜን አላህ ላጠፋሁት ነፍስ ምህረት እንዲለግሰኝ እየተማጸንኩ እጨርሳለሁ። አቡኪ ታዳሚውን በእንባ በታጀበ ረጅም ንግግር አስለቀሳቸው። በእውነቱ እንደዚህ አይነት ከባድ ስሜት ውስጥ የሚያስገባ የፍርድ ሂደት አጋጥሞኝ አያውቅም። ነገር ግን ሕግ መከበር ስላለበት የቅጣት ውሳኔውን እናሰማለን። ዳኛው ስሜቱን መሸሸግ አልቻለም። ዳኛው የመጨረሻ ውሳኔውን ማሰማት ጀመሩ። ተከሳሽ አቡበከር ሐሚድ ሱፊያን ሚያዝያ 2 ከቀኑ 10 ሰዓት ገደማ በአንድ የባህል የሕክምና ማዕከል የሚሰራን ኡስታዝ ሃይደር ሁዘይፌ የተባለን ግለሰብ በስለት 8 ቦታ በመውጋት ሕይወቱ እንዲያልፍ አድርጓል። ይህንን የወንጀል ድርጊት በአጽንኦ ሲመረምር የቆየው አቃቤ ሕግ ዛሬ ማለትም ግንቦት 20 በዋለው ችሎት የተከሳሽን ማስረጃዎችና የቅጣት ማቅለያዎችን ከግምት በማስገባት ተከሳሽን ያስተምራል፣ ማህበረሰቡን ያስተምራል በሚል ከተያዘበት ቀን ጀምሮ በሚታሰብ በ17 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። ይግባኝ መብት መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ ብሎ የመጨረሻ ውሳኔ አስተላለፈ። ማማ በለቅሶ ብዛት ራሷን ስታ ወደቀች። ሕይወቴ ባዶ ሆነ። አይቶ የሚረዳኝ ወዳጅ ማጣት የማይገፉ ዳገት ሆነብኝ። ቤተሰቦቼም እውነቱን ካወቁ ወዲህ ጸጸቱ የእግር እሳት ሆኖባቸዋል። ማማ ተሽሏት ከሆስፒታል ወጥታ ወደ ቤት ሄደናል። አቡኪም ወደ እስር ቤት ተወስዷል። መጨረሻ ሊወስዱት ሲሉ አንድ ነገር አደራ አለኝ። እህቴ ትምህርትሽን እና ቤተሰቦችን አደራ፣ በሰራሁት ስራ አላፍርም። ላንቺ ለውዷ ስለሆነ እወዳቸዋለሁ፣ ደግሞ አትጥፉ ብሎ የተናነቀውን እንባ በሳቅ ለመሸሸግ እየሞከረ ይዘውት ሄዱ። አቡኪ የሌለበት ቤት ገባን። ሐምዛ እስካሁን ምንም ነገር አላለም። ቤት እንደገባን በቀጥታ ወደ መኝታ ቤቱ ገባ። እኔም በዝግታ ተከተልኩት። በሩ ጋር ሆኜ ለማዳመጥ ስሞክር ምንም ድምፅ የለም። በሩን ከፍቼ ስገባ ከአቡኪ ጋር በልጅነታቸው አብረው የተነሱት black and white ፎቶ በእጁ ይዞ ካልጋው ግርጌ ላይ ተቀምጦ እያለቀሰ ነበር። እኔም እሱን አቅፌ ማልቀስ ጀመርኩኝ። ሰርሰቢላ፣ ከአሁን በኋላ እኮ አቡኪ የለም፣ እኔም በግድ የሚያዋራኝ ያንቺ የልብ አውቂ የወላጆቻችን የሳቅ ምንጭ፣ የቤቱ ድምቀት እኮ ነበር። ሀሚ፣ ምን ማድረግ የምንችለው ነገር የለም። ቤተሰቡን አደራ ያለው ለእኔና ለአንተ ነው። አንተ ደግሞ መጠንከርና መበርታት ነው ያለብህ። አንተ እንደዚህ ስትሆን እኔም በጸጸት ታንገላታኛለህ። ሁሉንም ነገር ለእኔ ብሎ ነው ያደረገው። እኔ ደግሞ አደራውን መወጣት አለብኝ። ለዚያ ደግሞ አንተ ነህ ልታግዘኝ የምትችለው። እሞክራለሁ፣ ግን እንደሱ አልሆንልሽም። በድጋሚ ማልቀስ ጀመረ። አምንብሃለሁ፣ ደግሞ ያልፋል። 17 ዓመት ሩቅ አይምሰል። በየአቅፌው አብረን አለቀስን። አንዳንድ ሰዎች እንደ ጨው ናቸው። አለመኖራቸው ሁሉን ነገር ጣዕም አልባ ያደርጋል። እኔና ሐምዛ ከባባ ጋር ሆነን ማማን ሁሉንም ለኸይር እንደሆነ አስረድተን ከማልቀስ ይልቅ በእጁ ላለፈው ህይወት ለእሱ ዱዓ ብናደርግ ይሻላል ብለናት በስንት ለቅሶና ልመና እሺ ያለችን። ህይወት ይቀጥላል አይደለም የሚባለው? የአቡኪን አደራ ለመወጣት የቀጣይ ዓመት የትምህርት መጀመሪያ ቀን የአንድ ወር ዕድሜ ቢቀረውም እኔ ዝግጅቴና ጥናቴን ጀመርኩ። ማማ ከተፈረደበት ቀን ጀምሮ ሁሌም ላይ ቆማ አላህን ልጇ እንዲምርላት እያለቀሰች ትለምናለች። እኔ ለማጥናት ስነሳ እሷ ደግሞ ለልጇ ምህረትን ለመጠየቅ ትነሳለች። አንዳንድ ጊዜ አብረን ሰግደን ዱዓ እናደርግለታለን። የታሰረበት ቦታ ከአዲስ አበባ ውጪ ስለሆነ በሳምንት 3 ወይም 4 ቀን በየተራ ምግብ ይዘን እንሄዳለን። ሐምዛና ባባ ወደ ስራቸው ተመልሰዋል። ባባ በቅርቡ አንድ ሬስቶራንት እንደሚከፍትና የአቢኪ ጓደኞችን በዛው እንዲሰሩ ለማድረግ አስቦ አንዳንድ እንቅስቃሴዎችን ጀምሯል። ሐሳቡንም ማማ ሲነግራት ደገፈችው። አሪፍ ሐሳብ ነው። ጓደኞቹን ስለሚወድ የእነሱ መለወጥ ያስደስተዋል። አዎ እኔም ለዚያ ነው ብዬ አንዳንድ ነገሮችን ላመቻችና እነሱንም ጠርቻ አዋራቸዋለሁ ብሎ ወደ ስራ ሄደ። ሐሳቡ እኔንም አሳምኖኛል። ምክንያቱም አቡኪ በሰራው ወንጀል ጓደኞቹ ከሰፈሩ ሰው እንደተገለሉ ሲሰማ በጣም ተከፍቶ ነበር።
የማይለመድ ነገር የለም። ያለ አቡኪም ቢሆን ቤቱ በትንሹ ወደ ድሮ ገጽታው እየተመለሰ ነው። ሐምዛም ዝምታውን በጨዋታ ቀይሮታል። ቀናቶች በፍጥነት ይነጉዳሉ። እኔም ያቋረጥኩትን ትምህርት በድጋሚ ለመጀመር ወደ ዩኒቨርሲቲ ለመሄድ አንድ ሳምንት ብቻ ቀርቶኛል። እንደተለመደው ማታ ተሰባስበን እየተሳሳቅን ስልኬ ጠራ። የማላውቀው ቁጥር ስለነበር ከቤት ወጥቼ አነሳው። ሄሎ ሄሎ፣ አሰላሙ አለይኩም ሰርሰቢላ ነሽ? ወአለይኩም ሰላም። አዎ ነኝ። ማን ልበል? ኢብትሳም እባላለሁ። ሰላም ነሽ? አልሐምዱሊላህ። ምን ልርዳሽ? አጠገብሽ ማን አለ? ማንም የለም። እሺ ሰርሰቢላ፣ ነገ 4 ሰዓት ማንም ሳያውቅ አስፋልቱ ዳር ያለው ካፌ መገናኘት እንችላለን? በምን ጉዳይ? ደግሞ አላወኩሽም። እባክሽ የማያውቁትን ሰው ማግኘት ከባድ ነው፣ እረዳሻለሁ። ነገር ግን የግድ አንቺ ስለምታስፈልጊኝ ነው። እባክሽ። እሺ። ብዙም ደስ ሳይለኝ ተስማማው። አመሰግናለሁ። ቻው። አሰላሙ አለይኩም። እሺ፣ ወአለይኩም ሰላም። ስልኩ ተቋረጠ። የልጅቷ ማንነት ብቻ ሳይሆን ለምን ጉዳይ እንደፈለገችኝ ጥያቄ ተፈጠረብኝ። ወደ ተቀጣጠርንበት ቦታ ለመሄድ ተዘጋጀው። ስልኬን ከፍቼ ሰዓቱን ስመለከተው 3 ሰዓት ከ48 ሆኗል። ካፌው ከኛ ቤት የ10 ደቂቃ መንገድ ስለሆነ ወጣው። ምን አይነት ልጅ ነች? ከኔ ጋር የሚያገናኛት ጉዳይ ምን ይሆን እያልኩ እየተወዛገብኩኝ ካፌው ደርሼ ዞር ዞር እያልኩ እየቃኘው ትላንት በደወለችልኝ ስልክ ስደውል እጇን አንስታ ጠራችኝ። የኔ እኩያ ትመስላለች። እዚያው በተቀመጠችበት ሳትነሳ አሰላሙ አለይኩም ብላ እጇን ዘረጋችልኝ። እኔም በንቀቷ እየተናደድኩኝ ዋሌኩም ሰላም ብቻ ብያት ተቀመጥኩ። እጇን ባለመጨበጤ ፈገግ አለች። ለምንድን ነበር የፈለግሽ? ስለ አቡኪ እንድናወራ ነው። ማንሽ አንቺ ደግሞ ስለ አቡኪ ምንድን ነው የምናወራው? አቡኪ ጓደኛዬ ነው፣ ማለት ፍቅረኛዬ ነበር። እናም በአንድ ቀን በድንገት ተሳሳትን። አንገቷን ደፋች። ተሳሳትን ማለት? ነገሩ ቢገባኝም ግልጽ እንዲሆን ፈለጉ።
እኔና አቡኪ የተዋወቅነው እናንተ ሰፈር በማታ ላይ በቦርሴ ነጥቆኝ ሲሮጥ ለማስመለስ በሄደበት የተደበደበ ቀን ነው። አንቺ ዩኒቨርሲቲ ነበርሽ። አዎ ትዝ ይለኛል። ለአንዲት ሴት ቦርሳ ለማስመለስ ሲል ተመቶ ሆስፒታል እንደገባ አስታውሳለሁ። አዎ ከዚያን ቀን ጀምሮ ተግባባን። ከዚያም እየቆየ ግንኙነታችን ወደ ፍቅር ተቀየረ። ከዚያም ቅድም እንዳልኩሽ አንድ ቀን ከጓደኞቹ ጋር ለማዋያ ከተከራዩት ቤት ውስጥ ማንም ባልነበረበት አጋጣሚ ግንኙነት ፈጸምን። ከዚያም በኋላ አቡኪ ጠፋ። ወዴት ነው የጠፋው? በሰዓቱ እኔ መስሎኝ የነበረው እንደሌላ ወንድ የሚፈልገውን አድርጎ የጠፋ ነበር የመሰለኝ። ነገር ግን ቆይቼ ጓደኞችን ስጠይቅ አንቺ ከዩኒቨርሲቲ ታመሽ እንደመጣሽ እና አብሮሽ እየዋለ ምግብ እንደሚመገብሽ ሰማሁ። ከዚያም አንቺ ሲሻልሽ ድጋሚ አገኘሁትና ጓደኞቹ የነገሩኝን ጨምሮ ስለ አንቺ ሁሉንም ነገር ነገረኝ። ለዚያም ነው ከሁሉም እሱ ላንቺ ቅርብ እንደሆነ ስላወቅኩኝ ስልክሽን አፈላልጌ ያገኘሁት። ቆይ አሁን እሱ የት እንዳለ ታውቂያለሽ አይደል? አዎ አውቃለሁ። እኔም የዩኒቨርሲቲ ተማሪ ነኝ። የተወለድኩት ሀረር ነው። እናንተ ሰፈር የገባሁት እቤት ተከራይቼ ነበር። ያው ለዩኒቨርሲቲ ቅርብ ስለሆነ ማለት ነው። እናም ነገሩን አላንዛዛብሽ። በአሁኑ ሰዓት የአቡኪ ልጅ በሆዴ ይዣለሁ። እናም ቤተሰቦቼም አባቱን አምጪ አለበለዚያ ያንቺን ዲቃላ ከኛ ጋር አናሳድግም ብለው ሲያባረሩኝ እነሱን ሳጣው ስላንቺ ብዙ ነገር ስለነገረኝ ላማክርሽ ነው የቀጠርኩሽ ብላ ማልቀስ ጀመረች። ኧረ አላህን ፍሪ ብዬ አጠገቧ ቁጭ ብዬ አባበልኳት። ቆይ ስንት ወር ሆነው ጽንሱ? አሁን ወደ 5 ወር ሆነው። እሺ አሁን በዚህ ሰዓት ምንም መወሰን አልችልም፣ ግን ለታላቅ ወንድማችን ሀምዛ ማሳወቅ አለብኝ። እንደ አጋጣሚ ሆኖ ዛሬ እሑድ ነው። እናም ቤት ስለሆነ ልደውልለት ብዬ ደውዬ ሰፈር ያለው ካፌ ብቻዬን ስለደበረኝ ና አልኩት። ከደቂቆች በኋላ ሀምዛ ደረሰ። አንቺ በቃ በእረፍት ቀን የማታየኝም አይደል? ና እባክህ ለቁም ነገር ነው የፈለግኩ። ታወቃት፣ ኢብቲሳም ትባላለች። አሰላሙ አለይኩም። እጁን ደረቱ ላይ ሰላም አላት። ወአለይኩም ሰላም ፈገግ ብላ መለሰች። ምንድነው ቁም ነገሩ? እኔ ላይ አፈጠጠ። እኔም ከሷ የሰማሁትን አንድ በአንድ አስረዳሁት። እሺ ኢብቲሳም፣ ያው የተፈጠረውን ነገር በኢስላም የማይፈቀድና ሐራም ቢሆንም ለምን እንደዚህ ሆነ ልልሽ አልፈልግም። በመጀመሪያ እሱ እንደምታውቂው እዚህ የለም። እናም መጀመሪያ ስለ ጉዳዩ የእኛም ወላጆች እንዲያውቁ ይደረግና የሚሉትን ሰምተን ነገ እኔም ወይም ሰርሰቢላ መተን እንነጋገራለን። እሺ ያለችና ነገ ለመገናኘት ተስማምተን ለመውጣት ተነሳን። በድጋሚ እኛው አካባቢ ስለተከራየች እኔ ልሸኛት ሄድኩኝ። ሐምዛ ወደ ቤት ተመለሰ። እስከ ቤቷ ሸኝቻት ቻው ተባብለን ወደ ቤቷ ልትገባ ስትል ጠራችኝ። ሰርሰቢላ ወይ ቅድም ካፌ ውስጥ ለምን ቁጭ ብዬ ሰላም እንዳልኩሽ የተረዳሽ ይመስለኛል። በዚያ ላይ ዛሬ ትንሽ አሞኛል። ከተቀየምሽኝ አፏን ገብቶኛል የኔ ውድ አፌቱ ሌላ ብያት በድጋሚ ቻው ተባብለን መንገዴን ጀመርኩ። አስተዋይነቷ ደስ ይላል፣ በዚያ ላይ ታሳዝናለች።
ጀንበር ለጨረቃ ቦታዋን ለቀቀች። አብዛኛው ሀበሻ 24 ሰዓት የመስራት ልምዱም ፍላጎቱም የለውም። ስለዚህ የጀንበርን ማዘቅዘቅ ተገን አድርጎ ከቤቱ ለመድረስ ይቻኩላል። እነ ባባም መምሸቱን ተከትሎ ከስራ ተመልሰዋል። እኔና ሐምዛ የተወዛገበ ስሜት ላይ ሆነን ስለ ኢብቲሳም እና አቡኪ ልንነግራቸው ተዘጋጀን። ምን ይሉ ይሆን የሚለው ትልቅ ጥያቄ ፈጥሮብናል። ምክንያቱም የልጅ ልጅ ማየትን የሚጠላ እንደማይኖር ሁሉ ሰርግና ጋብቻ የተባለውን process ሳያልፍ መሆኑ ደግሞ ቅር ሊያሰኛቸው እንደሚችል የታወቀ ነው። ቢሆንም የእነሱ ውሳኔ ትልቅ ሚናን ይጫወታልና መናገሩ ግድ ነው። እኔና ሐምዛ ከነሱ ፊት ከተዘረጋው መጅልስ ላይ ቁጭ ብለን አይን አይናቸውን ማየት ጀመርን። ከዚያም ሐምዛ ወሬውን እንዲጀምር ቅንድቤን ወደ ላይ አድርጌ ንገራቸው አልኩ። ንግግሩን እንጂ ምን ቁልጭ ቁልጭ ትላላችሁ? ማማ፣ እኔ ምልሽ ማማ፣ የልጅ ልጅ ማየት አምሯችሁ አያውቅም? አለ ሐምዛ።
ፈገግ ብሎ ነገሩን በቀልድ ሊጀምረው ፈልጓል። ኦኦቴ ወይ የዘንድሮ ልጅ በቃ ልንዘወጅ ነው ለማለት ተራራ ነው የሚሆንባችሁ። ማማ ባባን ጠቀስ አድርጋ ሳቀች። አረ ማማ አረጋጉት። ተደናበረ። የቤቱ የመጀመሪያ ላይ ስትሆን ይህ ጫና ቀጥታ አንተን የሚመለከት እና ምንድነው ከመሬት ተነስቶ የልጅ ልጅ ብሎ የኛን ልብ መስቀል። ባባ ወደ ቁም ነገር ቀየረው። እሺ ያረጋጉት፣ ለእናንተ ጥሩ ዜና ሊሆን ይችላል ብዬ አስባለሁ። ሐምዛ አይ የዘንድሮ ልጅ ነገር ማሽሞንሞን ስትወዱ፣ ሐምዛ ደክሞናል፣ ቶሎ ንገረንና እንረፍበት። ማማ በጉጉት ውስጥ ሆና እንደ መነሳት እያለች ሐምዛን እንቅጩን ቶሎ እንዲነግራት ለማድረግ ትሞክራለች። አሰብኩ በዚህ ጉጉቷ ተሽ በቃ አረፍ በሉ ቢላት በያዘችው ሲኒ ነበር አናቱን የምትለው። እሺ በቃ አቡኪ ጓደኛ ነበረችው፣ እናም አሁን ላይ እርጉዝ ነች። አፈረጠ። እሰይ እልል፣ እሱ ባይኖርም ዘሩን ትቶልን ሄደ። እልል ብላ ሱጁድ ወረደ። እስኪ ቆይ ተረጋጊ፣ አንቺ ደግሞ ቆይ የእሱ ልጅ መሆኑን በምን አወቃችሁ? ደግሞስ እንዴት ያለ ኒካህ? ባባ ጠየቀ። ባባ ለሷ አትጨነቅ፣ አስፈላጊ ከሆነ ጊዜው የቴክኖሎጂ ነው፣ ዲኤንኤ ይደረጋል። ኒካህ ያልከው ወጣቶች ናቸው፣ ተሳሳቱ። አላህ ምህረት ያድርግላቸው። አንዴ ስለተፈጠረ ኒካህ አስረው እሱ ሲፈታ አብረው የሚሆኑበትን ነገር ብናመቻች እንጂ አሁን አቡኪን የምንወቅስበት ሰዓት ላይ አይደለንም። ደግሞም ከኛ የተሻለ ሀሳብ ካላችሁ እንድታመጡ ነው ያማከርናችሁ። ደግሞ ባባ የእሷ ቤተሰቦች ሀረር ነው ያሉት። እናም ማርገዟን ሲያውቁ አባረዋታል። ሰው ብቻዋን ነች፣ አቡኪም የለም። በጌ ዝምታዬን ሰበርኩና ስለተገናኙበትና በተጨማሪ ቀን እሷ የነገረችኝን በድጋሚ ለነባባም ነገርኳቸው። ቆይ እሺ አሁን እንደታሰረ ታውቃለች? ማማ ተከዘች። ሁሉንም ታውቃለች። አቡኪን ደግሞ ትወደዋለች። በዚያ ላይ ልጅ የሚባል ነገር ስላለ እንደምትጠብቀው ተስፋ አድርጋለሁ። እሺ ይሁን፣ መቼስ አንድ ይሆናል። ነገ እንግዲህ አብራን መሄድ የምትችል ከሆነ ንገራትና አብራን ትምጣ። አቡኪ ጋር መሄዳችን አይቀርም። ባባ ከተስማማ የማማ ውሳኔ ታወቀ ስለሆነ በቀጥታ ለኢብቲሳም ደውዬ ነግሬያት አብራን ለመሄድ ፈቃደኛ መሆኗን አሳወቀችኝ። ከዚያም በነጋታው ጠዋት ቤቷ ሄደን አምጥተናት ከነባባ ጋር አስተዋወቅናት። ሁለቱም ወዷታል። በተለይ ማማ አፈር አይንካሽ አለቻት። በባባ መኪና አቡኪ ወደ ታሰረበት እስር ቤት ሰብሰብ ብለን አቀናን። አቡኪም እሷን ከኛ ጋር ሲያያት ተደሰተ። እርጉዝ እንደሆነች ሲነገረውማ በደስታ የጮኸው ጩኸት የእስር ቤቱ ኃላፊ እስከሚመጣ የደረሰ ነበር። ባባም ኃላፊውን ስለ ጉዳዩ እግረ መንገዱን አወያየውና በቀጣይ እዚሁ ኒካ እንዲያስሩ ጠየቀው። ኃላፊው እንዳጋጣሚ ሙስሊም ስለነበረ እሺ አለ። ሁለቱም ደስተኛ ሆኑ። ከትዳር ውጪ የተጸነሰ በመሆኑ ልጁን ከተገላገለች በኋላ ኒካህ ለማሰር ተስማሙ። ሁለቱም ደስተኛ ሆኑ። የኒካሁ ቀን። አቡኪ የኒካህ ቀን የነበረው ደስታ ልዩ ነበር። ባባ ለዝግጅት አነስ ያለች ፕሮግራም እዚያው ለሚገኙ ታራሚዎችና ጠባቂዎች አዘጋጀ። ታራሚዎቹ ለአቡኪ ግጥም እየገጠሙ ትልቅ ሰርግ አስመሰሉ። ደግሞ ደግሞ ረስቼው አቡኪ የእስር ቤት ጓደኞቹ የሸቤው ሙሽራ ብለው አዲስ ስም አውጥተውለታል።
ከ7 ዓመት በኋላ ለእኛ ደስታ ብለው ብዙ የራሳቸውን ደስታዎች የሰውልን እልፍ የህይወታችን ባለውለታዎች አሉ። እነዚህ ሰዎች ለመካስ አቅሙን እስክናጣ ድረስ ውለታቸው ይከብደናል። ብዙ ጊዜ ይህን ነገር ከእናትና ከአባታችን የምናገኘው፣ የኔ ግን ከዚያ ይለያል። የኔ ጀግና ወንድሜ ነው። በህይወቴ ብዙ ፊትናዎችን አሳልፌያለሁ። አንዱም ግን ያለ አላህ ከዚያም ያለ ቤተሰቦቼ ድጋፍ የሚታለፍ አልነበረም። ከ7 የጽናት ዓመታት በኋላ በሕክምናው ዘርፍ ተመርቄያለሁ። ከተመረኩበት ዩኒቨርሲቲ በከፍተኛ ውጤት የዋንጫ ተሸላሚ ሆንኩኝ። ዛሬ የኔ ብቻ ምርቃት አይደለም፣ ፈርሃንም ምርቃቱ ዛሬ ነው። ለካ አላስተዋወቅኳችሁም። ፈርሃን አቡበከር ይባላል። የአባቱ ልጅ እንዲሉ ያለፉትን ዓመታት የአባቱን ቦታ ተክቶ የቤታችን ድምቀት የነበረው ፈርሃን የመጀመሪያ ደረጃ KG ትምህርቱን አጠናቆ ዛሬ አንድ ላይ ቆመናል። የጊዜው ፍጥነት ይገርማል። መቼ ስለ እናቱ ማለትም ስለ ኢብቲሳም ማወቅ ትፈልጋላችሁ ብዬ አስባለሁ። ኢብቲ የጀመረችውን ትምህርት በ hotel management ጨርሳ ባባ የዚያኔ ሊከፍት ባሰበው ሬስቶራንት ምትክ ለእሷና ለአቡኪ አንድ ትልቅ ሆቴል ከፍቶ እሱን በማስተዳደር ላይ ነች። ቤተሰባችን ከመቼውም ጊዜ በላይ ደስተኛ ነው። እኔም ከተመረቅኩ በኋላ ከባህር ዳር ሙሉ ቤተሰቡ በቀጥታ ወደ አቡኪ ጋር ነበር ያመራነው። አቡኪ ገና ሲያየን አለቀሰ። እኔን ከልጁ ፈርሃን ጋር በአንድ ላይ ተመርቀን ሲመለከት ደስታውን መቆጣጠር አልቻለም። አብረን ጥቂት ሰዓታት ካሳለፍን በኋላ በቀጥታ ቤት ወዳለው ዝግጅት አመራን። መፈተን ለኸይር ነው። ወድቆ የተነሳ በችግርና በውጣ ውረድ የተፈተነ ስኬቱን እንደተቃረበ አንዱ ማሳያ ነው። አላህም በተከበረው ቁርአኑ ፈኢነ መዓል ዑስሪ ዩስራ፣ በእርግጥም ከችግር በኋላ ምቾት አለ አይደል ያለ? ማን ያውቃል አላህ የኔና የአቡኪን ልጅ ምርቃት እንዳገጣጠመው የኔን ወይም የሐምዛን ሰርግ ከአቡኪ የእስር መፈቻ ቀን ጋር አንድ አድርጎት ድጋሜ ለቤተሰቡ ድርብ ደስታ ሊሆን ይችላል። ሁሌም ቢሆን ፈተናዎች ለኸይር ናቸው። አልሐምዱሊላህ። መቼም ቢሆን ጌታችን ለችግሮቻችን አንተውም፣ አይፈጸምም። ህይወት ይቀጥላል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ሆይ ያጋሩ። ስለምትከታተሉን በድጋሚ እናመሰግናለን።